ሰላም ጤና ይስጥልኝ ውድ የተንቢ ዩቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። የዛሬ ፕሮግራሜ ቆይታ ከሸምሰዲን ጋራ ይሆናል። ብዙ ክርስቲያኖች ወይንም ኦርቶዶክሶች ለእስልምና ጥያቄ እናነሳለን። በተለያየ በፌስቡክ፣ በቲክቶክ፣ በተለያየ ፕሮግራም ሸምሰዲን በጣም ጎበዝ፣ ሲያስረዳ በቃ ፈትፍቶ ነው የሚያጎርሰው እና ለብዙ ክርስቲያኖችም ሙስሊሞችም የዛሬው ቆይታዬ ከሱ ጋራ እርግጠኛ ነኝ ትምህርት ትወስዱበታላችሁ። እስቲ ሸምሰዲን ወደ link ኡን በመጫን ወደ ቻናሌ እንድትመጣ በአክብሮት እጠይቃለሁ። በቅድሚያ subscribe፣ share፣ subscribe፣ like፣ share ስለምታደርጉኝ ከልብ አመሰግናለሁ። ተመልካቾቼ ሸምሰዲን መጥቷል ወይ? Okay፣ ሰለምሽ ወይ? አልሰለምኩም። እኔ ኦርቶዶክስ ነኝ። ታዲያ በእስልምና ቁርአን ሲቀራ ጠረሃ ወይንም ሻርብ ነገር ጣል መደረግ አለበት ስለተባልኩኝ እኔ ደግሞ አክብሬ ግዴታዬ ነው። ገባችሁ? አክብሬ ሻርፔን ጠቅልዬ ፀጉሬን ደብቄ መጥቻለሁ ማለት ነው። የእስልምና ግዴታ ስለሆነ ነው። እኔም ቤቴ የጋበዝኩት የእስልምና ተከታይ የሆነው ወንድማችን ስለሆነ ግዴታዬ ነው እንደዚህ የመልበስ፣ ወድጄ ሳይሆን ለግዴ። Link ኡን ላኪ እያለ ነው። Okay, link, okay, post መጥቷል መሰለኝ። እስኪ link ልክ ያለሁኝ። በጣም ነው የማመሰግነው። ብዙ እያየኋችሁ ነው። Like የምታደርጉ ልጆች አላችሁ፣ share ያደረጋችሁልኝ ልጆች አላችሁ። በጣም ነው የማመሰግነው። ክበሩልኝ፣ በእውነት ክበሩልኝ። የብዙዎቻችን የክርስቲያኖች እና የሙስሊሞች ጥያቄ ነው ዛሬ ለሸምሰዲን የማቀርበው። በጥሞና ተከታተሉን። እንኳን ደህና መጣክ ወንድማችን መጥቷል።
እንኳን ደህና ቆየሽ። እንዴት ነሽ?
እንኳን ደህና መጣህ ወደ ቻናሌ። አክብረኝ ተቀብለኝ እሺ ስላልከኝ በቅድሚያ በጣም አመሰግናለሁ።
እሺ፣ እንኳን ደህና ቆያችሁ። ወደ ተከበራችሁ የእህታችን ለምለም የዩቲዩብ ቻናል ቤተሰቦች፣ ሙስሊም ወንድሞች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁሉም ክርስቲያን ባላችሁት ሁሉም ሰላም ብያቸዋለሁ። ዛሬ ያው እንግዳ ሆኜ በእናንተ
ሰላም ወራህመቱላሂ ወበረካቱ። أهلين وسهلين فيك።
أهلين فيك ብዬሻለሁ። ለምለም እንዴት ነሽ?
የምታዩት ወንድማችን ሸምሰዲን ነው። በጣም ብዙ ልጆች ከቲክቶክ እና ከፌስቡክ ከዩቲዩብ ቻናል የሚመጡ ጥያቄዎች በጥሞና አበራርቶ በእውቀት የተደገፈ ሲመልስላቸው በጣም በብዙ ጊዜ ደጋግሜ አየዋለሁ ማለት ነው። እና እኔም ደግሞ ብዙ ጥያቄ ስላለ በእኔ ቻናል ላይ፣ በተለይ የኔ ቻናል በጣም ብዙ ሙስሊሞች እና ብዙ ኦርቶዶክሶች ተመልካች ስላሉኝ ብዙ ጊዜ አወዛጋቢ ነገሮች ይነሳል እና እስኪ ዛሬ የኛ የክርስቲያኖች ወይንም የተመልካቾች ጥያቄ አቀርብለታለሁ። ያንን ጥያቄ በጥሞና እንድታዳምጡ ትጋብዛችኋለሁ። ተመልካቾቼ በጣም ነው የማመሰግነው support ስለምታደርጉኝ፣ like፣ share፣ subscribe ስለምታደርጉኝ በጣም ነው የማመሰግነው። ክበሩልኝ። ሸምሰዲን ዝግጁ ነህ?
መርሀባ፣ እንቀጥል ኢንሻአላህ።
ኢንሻአላህ። ጥያቄ።
የመጀመሪያው ጥያቄ አንደኛ፣ እስልምና መች ተጀመረ? ማን መሰረተው? እስልምና መች ተጀመረ? ማን መሰረተው?
እሺ መርሐባ። እስልምና መች ተጀመረ፣ ማን መሰረተው በሚለው ላይ ሰፊ ያለ በማስረጃ አስደግፌ ኢንሻአላህ ላንቺ ለማስረዳት እሞክራለሁ ማለት ነው። ይሰማል በደንብ?
ይሰማል።
መልካም። እስልምና ኃያሉ አምላካችን አላህ ተዓላ እሱ ራሱ የመሰረተው ነው። አምላካችን አላህ ተዓላ በሱረቱ ዛሪያት ላይ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ይላል አንቀጽ 56 ላይ፣ ሰውንም ሆነ ጋኔንን ሊገዙኝ እንጂ ለሌላ ዓላማ አልፈጠርኩም ብለዋል። የሰው ልጆችን ሲፈጥር ኃያሉ አምላካችን አላህ ሱብሓነሁ ወተዓላ በዓላማ ስለፈጠረው በዛ ጎዳና ሆኖ ደግሞ ያንን ዓላማ እንዲያሳካ እስላምን ፈጥረዋል። እስልምና መች ነው የተጀመረው? ከሰው ልጆች በፊት ነው በመሰረቱ ማለት ነው። ለዛም ነው ቁርአን ላይ ሱረቱ ሩም ምዕራፍ 30 አንቀጽ 30 ላይ فأقم وجهك للدين حنيفا ይላል። فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون ይላል። ወደ እውነትም ተዘንባይ ሆነ ፊትህን ለሃይማኖት ቀጥ አድርግ ይላል። ይህች አላህ ሰዎችን በእርሷ ላይ የፈጠረበትን ሃይማኖት ያዙት ይላል። የሰው ልጆችን የፈጠረበትን ሃይማኖት ማለት ነው የሚገልጸው። የአላህን ፍጥረት መለወጥ የለም ይላል። ግን አብዛኛው ሰዎች አያውቁትም። ይህ ቀጥተኛ ሃይማኖት ነው በማለት ይናገራል። አንቀጹን እንየው። ወደ እውነትም ተዘንባይ ሆነ ፊትህን ለሃይማኖት ቀጥ አድርግ። የአላህን ፍጥረት ያችን አላህ ሱብሓነሁ ወተዓላ ሰዎችን በእርሷ ላይ የፈጠረበትን ሃይማኖት ያዙት ይላል። የአላህን ፍጥረት መለወጥ የለም። ይህ ቀጥተኛ ሃይማኖት ነው፣ ግን አብዛኛዎቹ ሰዎች አያውቁትም ይላል። ወደ እርሱም ተመላሾች ሆናችሁ የአላህን ሃይማኖት ያዙ ይላል። ይሄ የአላህ ሃይማኖት የተባለው ምንድን ነው? አላህ ሱብሓነሁ ወተዓላ ሰዎችን በእርሷ የፈጠረበት ሃይማኖት ነው ማለት ነው። የሰው ዘር ሁሉ የተፈጠሩበት ሃይማኖት እስላም እስከሆነ ድረስ እስልምና ደግሞ ከሰው ልጆች በፊት የነበረ ነው። አላህ ሱብሓነሁ ወተዓላ እስልምናን ፈጥሮታል። በእስልምና ጎዳና ደግሞ የሰው ልጆችን ፈጥሯል ማለት ነው። ለዛም ነው ረሱል ሰለላሁ ዐለይሂ ወሰለም ኢማም ቡኻሪ መጽሐፍ 23 አንቀጽ 138 ላይ ማንም ህፃን ሲወለድ በእስላም ጎዳና ሆኖ ነው የሚወለደው። አባቶቻቸው አይሁድ አይሁድ፣ ክርስቲያን ክርስቲያን፣ እንዲሁም ደግሞ መጁሲ እሳት አምላኮች እሳት አምላክ ያደርጋሉ። ያ ህፃን ወይም አባቶች ሃይማኖትን እስከሚለውጡ ድረስ ወይም ራሱ እስከሚጠመቅ ወይም እኔ የዚህ ሃይማኖት ተከታይ ነው ብሎ እስከሚያውጅ ድረስ ሙስሊም ሆኖ እንደሚቆይ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ይህንንም ኢማሙ ሙስሊም መጽሐፍ 46 ሐዲስ ቁጥር 38 ላይ ማንም ሰው አንድን ነገር ሲያው ያ ሰው እስካላወጀ ድረስ በእስላም ጎዳና ሆኖ እንደሚኖር ተነግሯል ማለት ነው። ስለዛ እስልምና የሰው ልጆች ሁሉ የተፈጠሩበት ሃይማኖት ወይም ከሰው ልጆች በፊት የነበረ ሃይማኖት ነው። ማን መሰረተ የሚለው ላይ አላህ ሱብሓነሁ ወተዓላ ሰዎችን በዓላማ ስለፈጠረ
አንዴ ላቋርጥህ። እስልምና 1442 አመቱ ነው ይላል እና ሰዎች እኮ ከ1442 ዓመተ ምህረት በፊት ነበር የተፈጠረው የሰው ልጅ። እስልምና ግን የመጣው 1442ኛ አመቱ ነው እና ይህንን ማለት
መልካም። ባጭሩ ነብዩ ሰለላሁ ዐለይሂ ወሰለም መች ነብይ ሆኑ ብለሽ አይደለም የጠየቅሽው። ጥያቄያችን ነብዩ ሰለላሁ ዐለይሂ ወሰለም መች ነብይ ሆኑ ከሆነ የዛሬ 1000 ምናምን አካባቢ ቅድም እንደጠቀስሽው ማለት ነው። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም የዛሬ 1400 ምናምን አካባቢ ላይ ተነሱ ማለት እስልምናን የዛሬ 1400 ምናምን ዓመት አካባቢ ላይ መሰረቱ ማለት አይደለም። ምክንያቱም እስልምና የሰው ልጆች ሁሉ ሃይማኖት ነው። ቅድም ምዕራፍ 30 አንቀጽ 30 ላይ እንደጠቀስኩት ማለት ነው። ሁለተኛ ደግሞ እስልምና አላህ ሱብሓነሁ ወተዓላ የሰው ነቢያቶች ሁሉ የተላኩበት ጎዳና ነው። ለምሳሌ አብርሃም በእኛ ነብይ ነው። ኢየሱስ በእኛ ነብይ ነው። እንዲሁም ደግሞ ሙሴ በእኛ ነብይ ነው። ኑህ በእኛ ነብይ ነው። እነኚህ ሁሉ እስላምን ሰብኮ ያለፉት ነቢያቶች ናቸው። ነቢዩም ሰለላሁ ዐለይሂ ወሰለም በእነሱ ጎዳና ሆኖ ነው የተላኩት ማለት ነው። ለዛም ነው በሱረቱ ሹራ ላይ አንቀጽ 13 ላይ ለአንተ ከሃይማኖት ያንን በእርሱ ኑህን ያዘዝንበትን ደነገግንላችሁ ይላል። ለእናንተ ከሃይማኖት ያንን በእርሱ ኑህ ማለት ኑሄ ማለት ነው። እሱን ያዘዝንበትን ሃይማኖት ደነገግንላችሁ ይላል። ስለዛ ኑህ ማለት የነቢያቶች መጀመሪያ ነው በእስላም። እሱ የታዘዘበትና እሱ ያሳለፈበት እሱ ያመለከ
ሁለት በጉጉት የኔ እስቲ ቆይ ድጋሚ ልላክለት link ኡን። ድጋሚ ወጥተህ link ኡን በመጫን መግባት ትችላለህ። ጥያቄ 2፣ ማርያም በቁርአን 30 ጊዜ ስሟ ተጽፏል። እስቲ Link ልክ ያለው ድጋሚ መመለስ ትችላለህ። ጠይብ አይደለም። በጣም ብዙ ጥያቄዎች አሉ ስለ ኦርቶዶክስ ሙስሊሞችን እና ክርስቲያኖች እኛ በማናውቀው መጽሐፍ ቅዱስ ወይንም ቁርአን በማይለው ሰዎች ብቻ ስላሉን እርስ በራሳችን እንድንጣላ፣ እርስ በራሳችን በቃ እንዳንዋደድ የሚያደርጉ ብዙ ማህበረሰቦች አሉና እስኪ በእናንተም ቁርአን በእኛም መጽሐፍ ቅዱስ ምን ይላል የሚለውን ነገር እንዲያብራራልን ነው። Okay፣ link ኡን በመጫን ብትገባ ደስ ይለኛል። ሙስሊም ሆንሽ አለባበስሽ፣ እባካችሁን አለባበሴ ግዴታዬ ነው ብያችኋለሁ። አንድ የእስልምና ተከታይ የሆነ ወንድሜ ነው። እኔ YouTube channel ላይ ወይንም አብሬው ቀርቤ እየተነጋገርኩ ያለሁት እና ፀጉሬን መሸፈን ስለ ቁርአናቸው ወይንም ስለ እስልምናቸው ስለሆነ እያስተማረኝ ያለው ግዴታዬ ነው። የመልበስ የመሸፋፈን ግዴታዬ ነው እና ብዙ ያልሆኑ comment ኦች ባትጽፉ መልካም ነው። በመልካም ነገር እንውሰደው። መልሽልን። ኧረ የት ሄደ? እስቲ ቆይ ድጋሚ ልሞክር። ድጋሚ link አስቀምጫለሁ። Link ኡን በመጫን ድጋሚ ብትገባ ጥሩ ነው። እስኪ ለተመልካቾች comment ላይ ታብራሩት ይሆናል። በቁርአን 30 ጊዜ የድንግል ማርያም ስም ተጽፏል። 30 ጊዜ በቁርአናችሁ ማለት ነው። ጌታችን ኢየሱስ ክርስቶስ ደግሞ የማርያም ልጅ ነው። ክርስቶስ አምላክ ካልሆነ ለምን ከድንግል ተወለደ የሚል ነው። ማሻአላህ okay። እሙ በጣም ይቅርታ፣ የዛሬ የጋበዝኩት ሸምሰዲን ነው። ያው ብዙ ከሆነን መደማመጥ አይመጣም እና አንዳንድ ነው የምጋብዘው። መግባት አልቻለም መሰለኝ። በጣም ነው የማዝነው በመቋረጡ። እስኪ ሌላው ደግሞ ጥያቄ በቁርአን ሃይማኖት የሌለው ካፊር ይባላልና እኛ ኦርቶዶክሶች ወይንም ክርስቲያኖች ሃይማኖት አለን። ሃይማኖት የሌለው ሰው ብቻ ካፊር ይላል። ለምን እኛ ሃይማኖት አለን፣ የምናመልከው ፈጣሪ አለ። ለምን እነኚህ ሰዎች ካፊር ለማለት አስፈለገው? ማለት ከሙስሊም በስተቀር ሌላው ካፊር ነው? ቁርአናችሁ እንደዛ ይላል። ሸምሰዲን ሸምሰዲን፣ እኔ በጣም ብዙ link ልክ ያለው ምን እንደተፈጠረ ባላቅም ግን ሊገባ አልቻለም። በጣም ነው ያዘንኩት። በጣም link ላኪለት። ይኸው link ልክ ያለሁኝ። ሌላው ደግሞ ጥያቄ ግደል በሚለው የታለ ኦሙ አብርሃም ሸምሰዲን የታለ? ለምን link ኡን ተጭነህ አትገባም? Okay፣ ቁርአን 191 ቁጥር ባገኛችሁት ስፍራ ሁሉን ግደሏቸው፣ እነሱ ካወጡ ቦታ አውጧቸው ይላል። ግደሏቸው፣ ሁሉን ግደሏቸው ሲል ቁርአን ማለት እንዴት? በዚህ ምክንያት ብዙ ኦርቶዶክሶችና ክርስቲያን ወይንም የተለያየ ሃይማኖት ያለን ሰዎች እስልምና ገዳይ ነው፣ እስልምና አራጅ ነው ብለን በሰፊው በጭንቅላታችን በአይምሯችን ቀርጸን እየኖርን ነው ያለ ነው። እና ቁርአኑ ግን ባገኛችሁት ስፍራ ሁሉ ግደሏቸው የሚለው ከዛ ጋር የተያያዘ አይደለም። እስኪ በጣም ነው የማዝነው። ይኸው ነው ይኸው ማሻአላህ።
ይሰማል።
ሰላም እንኳን ይሰማል።
ግን እኔ ጋር ኔትወርክ
በጣም አዝናለሁ።
እሺ፣ አሁን ምናልባት ካስወጣኝ ቀጥታ እደውላለሁ፣ ማግኘት እችላለሁ በቀጥታ?
በቀጥታ እኔ የዚህኛው ስልክ ቁጥር እሰጥሃለሁ፣ ታገኘኛለህ ማለት ነው። ጥያቄ 2 ሸምሰዲን ሄሎ። በአንዳንድ ባለጌ ልጆች አላችሁ ያልሆነ ቃላትን የምትጽፉ፣ ስነ ስርዓት ብትይዙ ጥሩ ነው። ላላላላ በዚህማ መደወል አትችልም። ቁጥሬ ለሚ የሚሳደቡትን ያው ብሎክ ትደረጋላችሁ። አሊያም ደግሞ መማር ከፈለጋችሁ በእስልምና ላይ ያላችሁን ጥያቄ እስልምና ገዳይ ነው፣ እስልምና አራጅ ነው እያላችሁ በፌስቡክ ላይ የ10 ደቂቃ እና የ20 ደቂቃ ቪዲዮ እየሰራችሁ በቲክቶክ ላይ የምትፖስቱና የብዙዎቻችን ጭንቅላት የምትፈውዙ በጥላቻ ብዙ አላችሁና ለእናንተ መልስ እንዲሆን ከዛው እስልምና ሃይማኖት ካለው ወንድማችሁ ምን እንደሚል ለምን ይኸው እዚህ ጋር አለ። ቁጥር በቁርአን ቁጥር 191 ላይ ምን ይላል? ባገኛችሁት ስፍራ ሁሉ ግደሏቸው። ግን ምን እነማ ለምንስ ገባችሁ? ለምንስ እነማን ናቸው የሚገደሉት? ይሄንን እንድንማማርና ለሁላችንም ግልጽ እንዲሆንልን ነው የጋበዝኩትና እባካችሁን ስድባችሁን ጎና ሲይዛችሁ በስነ ስርዓት ተማሩ፣ አለበለዚያ ውጡ። አስፈላጊ አይደለም ያልሆኑ ቃላት መጻፍ። እንማር። ለምን ይላል እንደዚህ? ይሄን ቁርአን እሱ ራሱ በአንደበቱ ይንገረን፣ ያስተምረን ያልገባንን። ያኔ ይገባችኋል፣ ያኔ ትማራላችሁ፣ ያኔ ልክ እንዳልሆናችሁ ይገባችኋል። እኔ ወሳኝ ወሳኝ የሆኑ 7 ጥያቄዎች ነው ይዤ የመጣሁት። ብዙ ጊዜ በፌስቡክ አይምሯችንን የምትመርዙበት ጥያቄ ነው ይዤ የቀረብኩት። እኔ እዚህ ቤት ውስጥ 8 ዓመት አልፎኛል። እስላም አራጅ ነው፣ እስላም እንደዚህ ነው ስትሉ እኔ አንገቴ ላይ ማህተብ አለ፣ መጽሐፍ ቅዱስ አለ። ግን ሃይማኖቴን አክብሬ ሃይማኖታቸውን አክብረው ተከባብረን ነው የምንኖረው። ለምን ታዲያ አልገደሉኝም? ክርስቲያን እኮ ነኝ። እናንተስ አብዛኞቹ ሳውዲ አረቢያ እያላችሁ አንገታችሁ ላይ መስቀል እያለ የሙስሊም ሀገር ነውና በቲክቶክ ላይ ግን ወጥታችሁ አራጅ ነው ቆራጭ ነው ትላላችሁ። ግን የምትኖሩት እዚችው የሙስሊም ሀገር ነው። የምትሰሩትም እዚችው የሙስሊም ቤት ነው። ለምን ትላላችሁ? ለምን ብዙ የማያውቁ ሰዎች አይምሯችን እንዲመረዝ እኛ ለነሱ እንደ ጅብ እንድንፈራቸው ለምን ታደርጉናላችሁ? ለምን ፍራቻን ታሳድሩብናላችሁ? ይሄ በጣም ሃይማኖተኛ ነኝ የምትሉ ምንም ያክል መስቀል ማድረግና ማህተም ማድረግ ትርጉም የለውም። ግን ለምን የሚለውን ነገር ከራሱ ከአዋቂው ከሃይማኖቱ ሰው ጋራ መማር አለባችሁ። የእኔም ብቻ ማለት ሳይሆን የሌሎችን ማወቅ አለባችሁ። ብዙ አብዛኛው ደግሞ ሙስሊሞች፣ እኔ ዛሬ ከብዙ ሼሆች ጋር ደውዬ በደንብ ነው ጥያቄ ትክክል ነው ወይንስ ትክክል አይደለም የሚለው ለማረጋገጥ፣ ያነሳሁት ጥያቄ ሌላ ነገር እንዳይፈጥር፣ social media ው እንዳያናጋ ከነሱ ለማወቅ ስደውል ነበር። ብዙ ሙስሊሞች ያልተረዳችሁት ነገር አለ። ካፊር ማለት ሃይማኖት የሌለው ሰው። ካፊር ማለት በቁርአናችሁ ምን ይላል? ሃይማኖት የሌለው ሰው ነው ካፊር የሚባለው። ስለዚህ እኛ ደግሞ ኦርቶዶክስ ሃይማኖት እስካለን ድረስ ክርስቲያን ትሉታላችሁ እንጂ ካፊር ልትሉን አይገባም። ሃይማኖት አለን፣ ኦርቶዶክስ የሚባል ሃይማኖት። መከባበር ከዚህ ይጀምራል። መዋደድ ከዚህ ይጀምራል። ቆርጠሽ ላትጥያት ያክስትሽ ክርስቲያን አለች። ቆርጠህ ላትጥለው አጎትህ ሙስሊም አለ። እኛ ግን እርስ በራስ እንናቆራለን። ማንም አንድ ደቂቃና 2 ደቂቃ ቪዲዮ እየቀረጸ ለፖሰተው እኛ እርስ በእርስ እንናቆራለን፣ በማያገባን በማናውቀው። ይሄ መሆን የለበትም። ይሄ ሊሆን አይችልም። መዋደድ አለብን። መከባበር አለብን። መከባበር አለብን። እንግዲህ ያለሁኝ ጥያቄው 5 ደግሞ ሸምሰዲን ይኸው መጣ። ኢንሻአላህ ይሰራል። ያ رب يا كريم يا حبيبي يا روح አሎ።
እሺ፣ ሰላም አለይኩም።
ወአለይኩም ሰላም፣ أهلين وسهلين።
አለን ሼክ። በነገራችን ላይ ያኛው ስልክሽ አይሰራም። በዋትስአፕ ብዙ ሰዎች ልከዋል ቁጥሩን። ደገም ሞከርክ ሞከርክ አይሰራም በፍጹም ማለት ነው። ይኸው እዚህ ጋር ቀርጬ ያለው ይህ
አላህ
يرجى معاودة الاتصال في وقت لاحق.
የአንቺ ቁጥር ነው።
The number you are trying to dial.
ሁለተኛ comment ላይ የጻፉ የነበሩ 09 ብሎ ነው 0996 እያሉ ነበረ። ያኛውን ነው ያየሁት ራሱ ማለት ነው። ስለዛ ያኛ ለዛ ነው የቆየሁት።
09 የኢትዮጵያ ቁጥር። ውይ በጣም ይቅርታ። አይ ነገር እንደው በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ።
ብዙ ሰዎች ብዙ ሰዎች ልከዋል ከዚህ ለዚህ ነው እኔ ደውል ነበር ራሱ። እሺ ወደ ሀሳቡ እንመለስ ኢንሻአላህ።
በጣም ነው የሚያናድደው። እስኪ ጥያቄ 2 ላይ ነበርን ሲቋረጥ።
ያኛውን እንጨርስ መጀመሪያ ያኛውን እንጨርስ።
እሺ ጨረስ፣ አብሽር።
አዎ ስለ እስልምና በጠየቅሽው ነገር ላይ ነብዩ ሰለላሁ ዐለይሂ ወሰለም ከ1400 ወይም የዛሬ 1400 ምናምን አካባቢ ላይ ነብይ ሆኖ ተነሱ ማለት እስልምናን መሰረቱ ማለት አይደለም። ምክንያቱም የትም የእስልምና አስተምህሮት ላይ ነብዩ መሐመድ እስልምናን መሰረቱ የሚል የሃይማኖት አስተምህሮት የለም። አንድ በይ ማለት ነው። ሁለተኛ ደግሞ እስላም ነብዩ ሰለላሁ ዐለይሂ ወሰለም ብቻ የሰበኩት ሃይማኖት ሳይሆን ብዙ ነቢያቶች የሰበኩ አጠቃላይ ነቢያቶች የሰበኩበት ሃይማኖት ነው። ለምሳሌ እንደ ነቢያቶች ሙሴን ብናነሳ፣ ኑህን ብናነሳ፣ ኢብራሂምን ብናነሳ፣ ያዕቆብና እስማኤል ይስሐቅን እነዚህን ብናነሳ ራሱ እነሱ ሁሉ እስላምን የሰበኩት ነቢያቶች ናቸው። ቅድም ጠቅሼ ነበር በሱረቱ ሹራ ላይ አንቀጽ 13 ላይ ለእናንተ ደነገግንላችሁ ነው የሚለው። ያንንም ወደ አንተ ያወረድነውን ያንን በእርሱ ኢብራሂምና ሙሳን ኢሳን ያዘዝንበትን ሃይማኖት በትክክል አቋቁሙ፣ በእርሱ አትለያዩ በማለት ደነገግን ይላል። እዚህ ጋር እነማን የታዘዙትን ነው? ሙሳ የታዘዘበት ኢብራሂም አንድ፣ ሙሳ፣ ኢሳ፣ ኢየሱስ አለይሂ ሰላም ሌሎችም የታዘዙበትን ሃይማኖት እናንተም ደነገግን በማለት አላህ ሱብሓነሁ ወተዓላ ይናገራል። ስለዛ እስልምናን የሰበከው ኢብራሂም ብቻ ወይም ነብዩ ሰለላሁ ዐለይሂ ወሰለም ብቻ አይደለም። ለምሳሌ ኢብራሂምን ብናነሳ ኢብራሂም ለልጆች የተናገረው ንግግር አለ። ሱረቱል በቀራ ምዕራፍ 2 አንቀጽ 132 ላይ ወወሳ ቢሃ ኢብራሂሙ በኒ፣ በእርሷም በህግጋቷ በኢስላም ማለት ነው ኢብራሂም ልጆችን አዘዘ ይላል። አብርሃም ማለት መቼም ከነብዩ ሰለላሁ ዐለይሂ ወሰለም በፊት የነበረ ነብይ ናቸው። አዘዘ። ያዕቆብም እንደዛው ልጆችን አዘዘ። ምን ብሎ? ልጆቼ ሆይ አለ፣ አላህ ለእናንተ ሃይማኖትን መረጠ፣ ስለዚህ እናንተ ሙስሊም ሆናችሁ እንጂ አትሙቱ በማለት እንደተናገሩት ይናገራል።
ቁርአን ምዕራፍ 2 አንቀጽ 132 ላይ። ስለዛ እስልምናን የሰበኩት ነብዩ ሰለላሁ ዐለይሂ ወሰለም ብቻ ሳይሆኑ ከነብዩ ሰለላሁ ዐለይሂ ወሰለም በፊት የነበሩ እስማኤልም ኢብራሂምም ሌሎችም የሰበኩበት ሃይማኖት ነው በመሰረቱ ማለት ነው። ያዕቆብ ሞት በመጣ ጊዜ ለልጆቹ ኑዛዜ ሲናገሩ ቁርአን ምዕራፍ 2 አንቀጽ 133 ላይ ያዕቆብም ሞት በመጣበት ጊዜ ለልጆች ከእኔ በኋላ ማንን ትገዛላችሁ እኔ ከሞትኩ በኋላ ብሎ ጠይቀው ባለ ጊዜ አስታውስ ይላል ብሎ ቀረባቸው። ባለ ጊዜ አስታውስ ካለ በኋላ ምንድነው? እነርሱም አምላክህንና የአባቶቻችን የኢብራሂምን የኢስማኤልን የይስሐቅን አምላክ አንድ የሆነውን አምላክ ለኛ በእርሱ ፈጽም እኛ ለእርሱ ፈጽም ታዛዦች ሆነን እናመልካለን ብለዋል በመሰረቱ ማለት ነው። ስለዚህ እዚህ ጋር እኔ ከሞትኩ በኋላ ማንን ትገዛላችሁ ብሎ ሲጠይቅ ያንተንና የኢብራሂምን የኢስማኤልን የይስሐቅን አምላክ እንገዛለን ብሎ ተናገሩ። ኢብራሂም ደግሞ አይሁድን ወይም ክርስቲያንም አልነበረም በመሰረቱ። ለዛም ነው ቁርአን ምዕራፍ 3 አንቀጽ 67 ላይ ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين ይላል። አብርሃም አይሁድም ክርስቲያንም አልነበረም፣ ወደ እውነት ቀጥ ያለ ሙስሊም ነበረ ነው የሚለው፣ ከአጋሪዎችም አልነበረም በማለት አምላካችን አላህ ሱብሓነሁ ወተዓላ ይናገራል። ስለዛ እስልምናን የሰበኩት ኢብራሂም ብቻ ሳይሆኑ ነቢያቶች ሁሉ የሰበኩበት ሃይማኖት ነው። ነቢያቶች ብቻ የሰበኩት ብቻ ሳይሆንም የሰው ዘር ሁሉ አባታችን አዳምን ጭምር የተፈጠሩበት ሃይማኖት ነው። ቅድም መግቢያ ላይ እንደጠቀስኩት ቁርአን ምዕራፍ 30 አንቀጽ 30 ላይ አላህ ሰዎችን በእርሷ ላይ የፈጠረበትን ሃይማኖት ያዙት ነው የሚለው ባጭሩ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም በሌላ አንቀጽ ላይ ሐዲስ ላይ እንደተናገሩ ኢማም ሙስሊም ላይ ኢማም ሙስሊም መጽሐፍ 23 አንቀጽ 130 መጽሐፍ ሐዲስ ቁጥር 138 ላይ እንደጠቀሱት ማንም የሚወለድ ሰው በአልፊጥራ በኢስላም ላይ ሆኖ እንጂ አይወለድም በማለት ተናግረዋል። ስለዛ የሰው ዘር ሁሉ የሚፈጠር ሃይማኖት መሆኑን እንጂ እስላም ውስጥ ላይ ገብተን የምንረዳው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የመሰረቱት ሆኖ አናገኝም። በመሰረቱ በየትም የእስልምና አስተምህሮት ላይ ነብዩ መሐመድ የዛሬ 1400 ምናምን አካባቢ ላይ ነብይ ሆኑ ይላል እንጂ እስልምናን መሰረቱ የሚል የእስላም አስተምህሮት የለም። ምክንያቱም እሳቸው ብቻ ስላልሰበኩት ማለት ነው። ግልጽ ከሆነ ቅድም እንደጠቀስኩት ከዛ በፊት የነበሩ ነቢያቶች ሁሉ ሙስሊሞች ነበሩ። የሰው ዘር ሁሉ በእስላም ጎዳና ሆኖ የተፈጠረ ነው። ለዛም ነው በእኛ በእስላም ውስጥ ላይ ጥምቀት የለም። ምክንያቱም አላህ Subhanahu Wa Ta'ala በእስላም ጎዳና አድርጎ ጠምቆ ፈጥሮናል እኛን ማለት ነው። አንድ ህፃን በክርስቲያንም ሆነ በየትም ቦታ ላይ የሚወለድ ህፃን በእስላም ጎዳና ሆኖ ነው የሚወለደው። ቅድም ሐዲስ ላይ ጠቅሻለሁ፣ ኢማም ሙስሊም ላይ ማለት ነው። ያ ህፃን ደግሞ ካደገ በኋላ ወይም አባቶች ወይ እሱን ጥምቀት ካላደረጉ ወይም የሆነ ሃይማኖት ላይ እንዲገባ ካላደረጉ፣ አይሁድም ቤት ጥምቀት አለ፣ ክርስቲያን ቤትም ጥምቀት አለ፣ መጁሲ እሳት አምላኪዎች ቤትም ላይ ጥምቀት አለ። እነሱ እስካልጠመቁ ወይም ያ ልጅ ነፍሱን አውቆ እኔ የዚህ ሃይማኖት ተከታይ ነኝ እስከሚል ድረስ በእስላም ጎዳና ሆኖ ነው የሚኖረው። ኢማም ሙስሊም መጽሐፍ 66 ሐዲስ ቁጥር 38 ላይ ይህንኑ ይናገራል። ያ ልጅ እኔ የዚህ ሃይማኖት ተከታይ ነኝ እስከሚል ድረስ ወይም አባቶች ያንን ሃይማኖት እንዲከተል ካላደረገ ያ በእስላም ጎዳና ሆኖ ነው የሚኖረው፣ በእስላም አስተምህሮት ማለት ነው። ግልጽ ነው።
ግልጽ ነው። እኔ እንደተረዳሁት ከሆነ የሰው ልጅ ወደዚች ምድር ሲመጣ ሙስሊም ነው።
አዎ
ክርስትናን የሚይዘው ሲጠመቅ ነው። ክርስቲያን የሚሆነው ከተወለደ በኋላ ሲጠመቅ፣ ሰዎች ሲያስጠምቁት ክርስቲያን ይሆናል እንጂ ወደዚች ምድር የሰው ልጅ ሲፈጠር ሲመጣ ሙስሊም ሆኖ ነው የሚመጣው።
አዎ አዎ አዎ
ያ ደግሞ የመጀመሪያ ሃይማኖት ያስብለዋል፣ እስልምና ሃይማኖት እያልከን ነው።
አዎ ቁርአን ምዕራፍ 30 አዎ አዎ ቁርአን ምዕራፍ 30 ላይ ማስረጃ ደግሞ ቁርአን ምዕራፍ 30 ሱረቱ ሩም አንቀጽ 30 እስከ 32 ባለው ላይ ማየት ትችላላችሁ ማለት ነው።
እኔ የተረዳሁት በዚህ መልኩ ነው።
ከፈለጋችሁት አሁንም ላንብብላችሁ አንቀጹን ኢንሻአላህ። ለዚህ ደግሞ በቂ ማስረጃው እሱ ራሱ ነው ማለት ነው።
እዚህ ጋር ክርስቲያኖች ያዙልኝ ይሄንን ጥያቄ። ልጅ ቢኒ ከኢትዮጵያ እጋብዘዋለሁ። ይህን ጥያቄ ለልጅ ቢኒ አቀርብለታለሁ። ለምንስ እንድንጠመቅ እንደተደረገን፣ ለምን ማለት ወደዚች ምድር እስላም ሆነን እስከመጣን ድረስ ወደ ክርስትና ጥምቀቱ በምን የመጣ ነው የሚለውን ለልጅ ቢኒ ጥያቄ አቀርባለሁኝ ማለት ነው። ክርስቲያኖች ይህን ጥያቄ ያዙልኝ። ጥያቄ ሁለት።
ይቻላል። እሺ።
ጥያቄ ሁለት፣ ማርያም በቁርአን 30 ጊዜ ተጽፏል ስሟ።
አዎ
የማርያም ልጅ ጌታችን ኢየሱስ ክርስቶስ ነው።
በትክክል። አዎ።
ምን ይላል? ክርስቶስ አምላክ ካልሆነ ለምን ከድንግል ተወለደ?
መርሃባ። ክርስቶስ አምላክ ካልሆነ ለምን ከድንግል ተወለደ? ማርያም ድንግል ነች።
አዎ፣ ማርያም በቁርአን 30 ጊዜ ስሟ ተጠቅሷል።
በነገራችን ላይ ስለ ማርያም የተወሰነ እንበል ነው። ማርያም ማለት
የማርያም ልጅ ደግሞ ክርስቶስ ነው።
አዎ፣ ስለ ማርያም ምንም ችግር የለውም እንመጣበታለን።
ክርስቶስ አምላክ ካልሆነ ለምን ከድንግል ማርያም ተወለደ?
መርሃባ፣ ምንም ችግር የለውም። ያው በመጀመሪያ ደረጃ ስለ ማርያም ትንሽ እንበለው። እኛ ማርያምን በደንብ ነው የምናውቃት፣ በጣም የምንወዳትና የምናከብራት እህታችን ነች በመሰረቱ ማለት ነው። ለማርያም ቁርአን ውስጥ ላይ ያላት ደረጃ ማንም ሴት በስም ደረጃ አልተጠቀሰችም በእስላም ማለት ነው። ከማርያም ውጪ ማንም በስም ደረጃ ግን ታሪኩ የሴቶች ታሪክ አለ፣ ግን በስም ደረጃ አልተጠቀሰችም ማንኛውም ሴት ከማርያም ውጪ ማለት ነው። አምላካችን አላህ ሱብሓነሁ ወተዓላ ከዓለማት ሴቶች ያበለጣት ሴት ነች በመሰረቱ ማለት ነው። ለዛም ነው ቁርአን ምዕራፍ 3 አንቀጽ ምዕራፍ 3 ሱረቱል አል ኢምራን አንቀጽ 42 እስከ 43 ባለው ላይ መላእክት ያሉትን አስታውስ ይላል። መርያም ሆይ አላህ መረጠሽ፣ አነጻሽ፣ ከዓለማት ሴቶች መረጠሽ ይላል። መርያም ሆይ ለጌታሽ ታዘዥ ስገጂም፣ ከአጎንባሾችም ጋር አጎንብሽ ይላል። እዚህ ጋር የምንረዳው ነው በዓለማት ሴቶች መረጠሽ ነው። ስለዛ ማርያም ማለት በእስላም ትልቅ ደረጃ ያላት ሴት ነች በመሰረቱ ማለት ነው። በጣም የምንወዳት ስሟ ሲወሳ ሰላም በሷ ላይ ይሁን ነው የምንለው በመሰረቱ ከነቢያቶች እኩል ማለት ነው። ለምሳሌ ኢብራሂም አለይሂ ሰላም ስሙ ቢወሳ አለይሂ ሰላም እንላለን። የረሱል ሰለላሁ ዐለይሂ ወሰለም አንዲት ወይም አይሻ ብትነሳ ረዲየላሁ አንሃ ነው የምንለው በመሰረቱ ማለት ነው። ግን ማርያም ይሄን ያህል ደረጃ ያላት ሴት ነች። ለዛም ነው አምላካችን አላህ ሱብሓነሁ ወተዓላ ቁርአን ሱረቱ ተህሪም አንቀጽ 66 ምዕራፍ 66 አንቀጽ 12 ላይ የኢምራንን ልጅ መርየምን ማለት ነው ያችን ብልቷን የጠበቀችውን ምሳሌ አደረግን ነው የሚለው አላህ ሱብሓነሁ ወተዓላ ለሴቶች ማለት ነው በመሰረቱ። ከዛ በእርሷ ውስጥ ከመንፈሳችን ነፈን በጌታው ቃላትና በመጽሐፍትም አረጋገጠች ከታዛዦችም ነበረች በማለት ይናገራል። ስለዛ ማርያም ማለት እዚህ ጋር ለዓለማት ሴቶች ለኛ ተምሳሌት የሆነች ሴት ነች በመሰረቱ ማለት ነው። ግልጽ ነው። እዚህ ጋር ምንድነው የሚለው ከመንፈሳችንም ነፋን በሚለው ላይ አላህ Subhanahu Wa Ta'ala የኢየሱስን ነፍስ የማንም ነፍስ ሕያው እንደሚያደርገው ነፍስ ሁሉ የአላህ ነው ከሱ ዘንድ እንደተሰጠ የሚናገር ነው በመሰረቱ ማለት ነው። ለምሳሌ ይህ መንፈሳችን የሚለው አላህ Subhanahu Wa Ta'ala ጎዛን ነገርን ሕያው የሚያደርግ ወይም አንድ ህፃን ከተፈጠረ ሆድ ውስጥ ላይ ከተቀረጸ በኋላ ሕያው የሚያደርግ ነፍስ ነው። ይህ ደግሞ የአላህ ንብረት ነው፣ የራሱ ሳይሆን እሱ የፈጠረው ለፍጡራኖች ለባሪያዎች የሚሰጥ ነፍስ ነው በመሰረቱ ማለት። ለዛም ነው ሱረቱል አልሑጅራት እና ሱረቱ ሳፍ ላይ ሳድ ላይ ማለት ነው ምዕራፍ 72 እና ምዕራፍ 29 ላይ ለአንቀጽ ሱረቱል ሑጅራት አንቀጽ 29 እና ሱረቱ ሳድ አንቀጽ 72 ላይ ስለ አዳም ሲናገር በውስጧ ከመንፈሴ በነፈውበት ጊዜ እያለ ይቀጥላል። ስለዛ እዚህ ጋር ከመንፈሴ ሲል ይህ መንፈስ ማንም ግዑዝ የሆኑ ሰዎችን አላህ ሕያው የሚያደርግ ነው። በማርያምም ያ ተነፍቶ ነበር በመሰረቱ ማለት ነው። አሁን ወደ ጥያቄ ሊመለስ ስለ ማርያም ይሄን ያህል ካለን ማለት ነው።
Okay፣
ኢየሱስ ከድንግልና መወለድ አምላክ አያስብለውም በመሰረቱ በእስልምና ደረጃ ማለት ነው። ይሰማል?
ይሰማል በደንብ።
መርሃባ። እሺ፣ ኢየሱስ በድንግልና መወለድ ወይም ከአንዲት ሴት ከድንግል መወለድ አምላክ አያስብለውም። ለምን ብትዩ ኢየሱስ በድንግልና መውለድና እኔ ሸምሰዲን ከሴትና ከወንድ መወለድ የኔ ድክመትና የኢየሱስ ኃያልነትን አያሳይም። አደም አለይሂ ሰላም ከአፈር መፈጠራቸውና ሐዋ አለይሂ ሰላም ከጎን አጥንት ከሴት ከወንድ ከጎን አጥንት መወለድ ይሄ የነሱ የአንዱ ድክመት የአንዱ ኃያልነትን አያሳይም በመሰረቱ። እዚህ ጋር የምንረዳው ምንድነው? የፈጣሪ አምላካችን አላህ Subhanahu Wa Ta'ala ተአምርን ብቻና ብቻ ነው የምንረዳው ምንማረው ማለት ነው። ለዛም ነው አምላካችን አላህ Subhanahu Wa Ta'ala ሱረቱል ሙእሚኑን ላይ ምዕራፍ 23 አንቀጽ 50 ላይ የመርየም ልጅና እናቷንም ተአምር አደረግናቸው ነው የሚለው። ኢየሱስ በድንግልና መወለድ ለኛ ተአምር ነው። አምላካችን አላህ Subhanahu Wa Ta'ala ኢዛ ቀዳ አምረን ፈኢነማ የቁል ለሁ ኩን ፈየኩን፣ አንድን ነገር ባሸ ጊዜ ለማድረግ በፈለገ ጊዜ ሁን ይለዋል፣ ወዲያውኑም ይሆናል። ሺህ ኢየሱሶችን ለመፍጠር ከፈለገ ኃያል አምላካችን አላህ አይደክምም አይታክትም፣ ሁን ነው የሚለው። ሺህ አዳሞችን የሚፈጠራሉ ካለ ሁን ነው የሚለው። ሺህ መርያሞችን የሚፈጠራሉ ካለ ሁን ነው የሚለው በመሰረቱ ማለት ነው። ስለዛ ኢየሱስ በድንግልና መወለዱ ለኛ አምላክነት ሳይሆን ተአምርን ብቻ የፈጣሪ ኃያልነትን ብቻና ብቻ ነው የምንረዳው። ተጨማሪ ሱረቱል መርያም ምዕራፍ 19 አንቀጽ 20 ላይ ምንድን ነው የሚለው? በጋብቻ ሰው ያልነካኝ ሆኜ አመንዛሪ ሳልሆን ለእኔ እንዴት ልጅ ይኖረኛል ብለህ ስትጠይቅ ምንድነው አላህ Subhanahu Wa Ta'ala አላት ይላል። ነገሩ እንደዚህ እንደዚህ ነው አለ። እንደዚህ ነው ጌታሽ እርሱ በእኔ ላይ ገር ነው ለሰዎችም ተአምር ከእኛ ችሎታ ልናደርግ ይህንን ሰራን፣ የተፈረደም ነገር ነው አለ ይላል። እዚህ ጋር ምንድነው? ለሰዎችም ተአምር ነው፣ ከእኛም ችሎታ ልናደርግ ይህንን ሰራን ይላል። ስለዛ ማርያም በድንግልና መወለዱ ለእኛ ተአምር እንጂ ሌላ ነገር አይደለም። ቁርአን የሚያሳየው ይህንኑ ነው ማለት ነው። ግልጽ ነው።
እሺ፣ ኢየሱስ ክርስቶስ የአላህ ባሪያ ነው ብለህ ታምንበታለህ?
ቁርአን ምዕራፍ 19 ላይ ከቁጥር 27 ቀጥሎ ባለው ላይ በሰፊው ይጠቅሳል። እሱን እንመጣበታለን ኢንሻአላህ። ቆይ ልግባ ወደ Bible፣ ወደ ቁርአን።
አጠር አድርገህ ኢየሱስ ክርስቶስ እኛ የእግዚአብሔር ልጅ ነው፣ የምንፈልገውን ነገር በጌታችን በኢየሱስ ክርስቶስ መልእክት ይደርሳል ወደ እግዚአብሔር ብለን ጌታችን ኢየሱስ ክርስቶስ የድንግል ማርያም ልጅ እናምንበታለን።
ምዕራፍ 19።
አምላክ ግን እግዚአብሔር ነው። ፈጣሪ እግዚአብሔር ነው። ኢየሱስ ክርስቶስ መላእክ ነው ወይንም
እሺ እዚህ ጋር አንድ ጣልቃ ልግባና ማለት
እስቲ
ጣልቃ ልግባና ማለት ስለ ባርነቱ ቁርአን ላይ ልጥቀስና ባርነቱ በ Bible ም ላይ ደረጃ አለ። አሁን እኔ Bible ላይ አልገባም፣ ምክንያቱም አንደኛ አንቺ ከኔ ጋር የምትወያይ አይደለሽም፣ ጥያቄ ነው እየጠየቅሻለሽው ማለት ነው። ስለዛ እንዴት እናደርጋለን? ኢየሱስ በ Bible ደረጃ ነብይ ነው ወይስ አይደለም የሚለውን ምናልባት ፍቃደኛ የሚሆን ሰው ካለ ከኔ ጋር ታገናኛለሽ። ይኸው በሰዎች ፊት ነው የሚጠይቀው፣ ምክንያቱም በ Bible ደረጃም ኢየሱስ ባሪያ እንደሆነ ስለሚያምን ማለት ነው።
እመልስልኝ። ኢየሱስ ክርስቶስ ነብይ ነው አይደለም?
ይሰማል። እሱን እየመለስኩ እኮ ነው። አሁን ወደዛ ለማምጣት ነው ራሱ ቁርአን ላይ ምዕራፍ 19 ይሰማል አይደል?
ይሰማል፣ በደንብ ይሰማል።
Okay፣ ትንሽ ትንሽ የአንቺ ግን ድምፅ ለእኔ ይቆራረጣል። ለዛ ነው። እሺ፣ ምዕራፍ 19 አንቀጽ 27 ላይ فأتت به قومها تحمله ይላል። ማርያም የተሸከመች ሆና ወደ ህዝቡ መጣች። قالوا አሉ يا أخت يا مريم لقد جئت شيئا فريا፣ ትልቅ ከባድ ነገር ሰርተሽ መጥተሻል። ምክንያቱም እሷ ተሸክማ ስትመጣ አንደኛ አላገባችም፣ ሁለተኛ ያው የሚያስቡት ምንድነው ዝሙት እንደሰራች ነው የሚያስቡት። እዚህ ላይ ህፃኑን ተሸክማ ስትመጣ ባለትዳር እንዳልሆነች ሲረዱት ዝሙት እንደሰራች ነው የሚረዱት አይሁዶች። ስለዛ አይሁዶች ምን አሉ? ከባድ ነገርን ሰርተሽ በእርግጥ ሰራሽ ብሎ ጠየቁት፣ ወቀሱት ማለት ነው። ከዛ يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا አሉት። የሃሩን እህት ሆይ አሉ፣ አባትሽም መጥፎ ሰው አልነበረም፣ እናትሽም አመንዛሪ አልነበረችም አሏት ይላል። ከዛስ فأشارت إليه አላህ سبحانه وتعالى መጀመሪያ ከወለደች በኋላ ሰዎችን አታናግር ብለዋል። ከዛስ ወደ ህፃኑ ነው ያመለከተች፣ ተሸክመው ነው ማለት ነው። ኢየሱስ ህፃን ሆኖ እንደወለደች ተሸክመ ስትመጣ فأشارت إليه ወደ ህፃኑ አመላከተች። قالوا አሉ كيف نكلم من كان في المهد صبيا አሉት። እንዴ በአንቀልባ ላይ ያለውን ህፃን እንዴት አድርገን ነው የምናናግረው አሉ። እሷ ምንም አላለችም። አላህ አትናገር ብሏታል። እሷ ምንድን ነው እንዳትናገር አድርጓል አላህ سبحانه وتعالى እንዳትናገር ብሏል። ወደ ህፃኑ ነው ያመላከተች። فأشارت إليه ወደ ህፃኑ አመላከተች። قالوا كيف نكلم من كان في المهد صبيا፣ እንዴ በአንቀልባ ላይ ያለውን ህፃን እንዴት እናናግራለን አሉ። ከዛስ قال ህፃኑም አለ إني عبد الله እኔ የአላህ ባሪያ ነኝ፣ آتاني الكتاب መጽሐፍን ሰጥቶኛል፣ وجعلني نبيا ነብይም አድርጎኛል ብሎ ተናገረው። እዚህ ጋር ህፃኑ ነው የተናገረ። ኢየሱስ በህፃንነቱ እንደተናገረ የ Bible ጥቅስ ከናካቴው በክርስትና አስተምህሮት በታሪክ ደረጃም የለም። ግን በቁርአን እንደ ተሸክመ እንዳለች ህፃን ሆኖ እንደተወለደ በአንቀልባ ላይ ሆኖ እንደተናገረ ይናገራል ቁርአን። ግን በዛን ሰዓት ምንድነው إثبات ነው ያደረገው፣ ግልጽ የራሱን ማንነት ነው የገለጸው። አላህ سبحانه وتعالى ምን እንዳደረገ ነው። እኔ እናንተ እንደምታስቡት አይደለም። እኔ የአላህ ባሪያ ነኝ አለ። መጽሐፍን ሰጥቶኛል፣ ለወደፊትም ነብይ አድርጎኛል አለ። መጽሐፍን ሰጥቶኛል ነብይም አድርጎኛል በማለት ተናገረ። ቃላት ከዛስ وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا አለ። በየትም ስፍራ ቢሆን ብሩክ አድርጎኛል አለ። በህይወት እስካለሁ ሰላት በመስገድ ዘካን በመስጠት አዞኛል አለ። وبرا بوالدتي ولم يجعلني جبارا شقيا አለ። እንዲሁም ደግሞ ለእናቴም ታዛዥ አድርጎኛል፣ ትዕቢተኛ እምቢተኛም አላደረገም ማለት።
ኢየሱስ ክርስቶስ ነብይ ነው፣ ነብይ ነው። በቁርአን ኢየሱስ ክርስቶስ ነብይ ነው ይላል በቁርአን።
አዎ ይኸው ቁርአን ምዕራፍ 19 ግን እየተሰማ ከሆነ ምዕራፍ 19 ላይ አንቀጽ 30 ላይ إني عبد الله እኔ የአላህ ባሪያ ነኝ፣ آتاني الكتاب መጽሐፍን ሰጥቶኛል፣ وجعلني نبيا ነብይም አድርጎኛል። ይህ የኢየሱስ ንግግር ነው። ይሰማል?
ይሰማል በደንብ።
እሺ፣ ቁርአን ምዕራፍ 19።
በጣም ነው የገረመኝ። ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ከድንግል ማርያም ነው የተወለደው። መልአክ ነው። ምንፈልገውን ጸሎታችን በሱ አማካኝነት ወደ እግዚአብሔር ይደርሳል ብለን እናምናለን። ገብርኤል መልአክ አለ፣ ጅብሪል ትሉታላችሁ። ነብይ ማለት ደግሞ የአላህ ተላላኪ ወይንም ባሪያ ወይንም መልአክ ነው። እኛም ደግሞ ኢየሱስ ክርስቶስ የእግዚአብሔር ልጅ ነብይ ወይንም አምላክ ብለን ግን አምላክ ማለት ፈጣሪ ማለት ነው። ኢየሱስ ክርስቶስ ከድንግል ማርያም፣ ይሄ ለኦርቶዶክሶች ብጠይቅ ይሻላል። እና አሁንም ለማታውቁ ሙስሊሞች ካላችሁ ኢየሱስ ክርስቶስ በቁርአናችሁ ነብይ ነው፣ የነብይ ቦታ አለው ማለት ነው። በጣም ደስ የሚል ማብራሪያ ነው የሰጠህን። በጣም ነው የማመሰግነው።
እሱን ያውቃሉ በነገራችን ላይ።
ጥያቄ 3፣ ክርስቶስ አምላክ ካልሆነ ለምን አረገ? ክርስቶስ አምላክ ካልሆነ ለምን አረገ?
እሺ መልካም። አሁንም ያው ማድረጉ በራሱ ኃይልና በራሱ ችሎታ ሳይሆን ኃያል አምላካችን አላህ ሱብሓነሁ በእርግጥ ወደ ሰማይ አንስተዋል። ክርስቲያኖች ኢየሱስ ሞተዋል፣ ሞቶ በሶስተኛ ቀን እንደተነሳ ይሄ የክርስትና እምነት ነው መሰረቱ። ውስጥ ላይ ገብቼ እንትን የሚል ሳይሆን የራሳቸውን እምነት ባጭሩ ባጭሩ። እኛ ግን ደግሞ ኢየሱስ ዓለይሂ ሰላም አልተሰቀለም፣ አልተገረፈም፣ እንዲሁም ደግሞ አልተቀበረም፣ ምንም ሳይነካ ወደ ሰማይ አድርገዋል እንላለን። አድርገዋል ስንል ያሳረገው ኃያል አምላካችን አላህ ሱብሓነሁ ወተዓላ ብቻና ብቻ ነው። ለዛም ነው ቁርአን ምዕራፍ 4 ላይ አንቀጽ 158 ላይ ይልቁንስ አላህ ኢሳን ወደ እርሱ አነሳው ነው የሚለው። አላህም አሸናፊ ጥበበኛ ነው ይላል። ስለዛ ኢየሱስ ዓለይሂ ሰላም አላህ ሱብሓነሁ ወተዓላ ወደ ሰማይ እንዳሳረገ ይናገራል። እዚህ ጋር ጥያቄው ሌሎች ነቢያቶች ሞተው እየተቀበሩ ኢየሱስ ለምን አረገ የሚል ነው። ሲጀመር ኢየሱስ አረገ ሳይሆን ኃያል አላህ ሱብሓነሁ ወተዓላ ያሳረገው ለምን አሳረገው በሚለው ላይ እንቀይርና ኢየሱስ ማረጉ ራሱን የቻለ ስራ ስላለው ነው። ምንድን ነው ቢባል በኢየሱስ እርገት ላይ ኢየሱስ ይመጣል። ይሄ በእስላም ላይ የሚታመኑ ክርስቲያን ላይ የሚታመኑ ግን ከመጣ በኋላ ምን ይሆናል በሚለው ላይ ልዩነት አለ። ሁለቱም ሃይማኖት ኢየሱስ ይመጣል ብለን እኛ እናምናለን። እንደ ኢየሱስ አንደኛ ወደ ሰማይ ማረጉ የሱ መምጣት ለኛ ምንድነው ለዕለተ ትንሳኤ ወይም የየውመል ቂያማ ቀን እንደምንለው የሱ ምልክት ነው። ለዛም ነው ቁርአን ምዕራፍ 43 አንቀጽ 61 ላይ እርሱም ኢሳ ለሰዓቲቱ ማወቂያ በእርግጥ ምልክት ነው ይላል። ስለዚህ አላህ ወደ ሰማይ ያሳረገው ምንድነው? ለሰዓቲቱ ማወቂያ እንዲሆን ብቻ ነው ያሳረገው። ኢየሱስ አለይሂ ሰላም እንደዚሁ እንዳረገም ማንም ሰው አላህ ሱብሓነሁ ወተዓላ ቁርአን ላይ ኩሉ ነፍስን ዛኢቀቱል መውት ነው፣ ነፍስ ሁሉ ሞትን ቀማሽ ነች ይላል። እኛ በእስልምና ደረጃ ላይ ኢየሱስ እንደሚሞት እናምናለን በመሰረቱ ማለት ነው። ለዛም ነው ሱነን አቡ ዳውድ ላይ መጽሐፍ 39 ሐዲስ ቁጥር 34 ላይ አቡ ሁረይራ ረዲየላሁ ዐንሁ ባዘገቡት ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም አሉ፣ በእኔና በኢሳ መካከል ነብይ የለም አሉ። ቀጥሎስ እርሱ ኢሳ ወደፊት ይወርዳል፣ ባያችሁት ጊዜ ታውቃላችኋል። መካከለኛ ቁመት፣ ቀያማ ፀጉር፣ ሁለቱ ቀለል ያሉ ቢጫ ልብሶች የለበሰ ማለት ነው ይለብሳል። ከዛ ምንድነው እይታው ልክ ነጠብጣብ ከግንባሩ እንደሚወርድ ግን እንደማያረጥብ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የሱን ሁኔታን ወይም ሸክሉን ወይም የሱን መልኩን ስናገሩ ረሱል ሰለላሁ ዐለይሂ ወሰለም ምንድን አሉት? አንደኛ መካከለኛ ቁመት አለ ነው። ሁለተኛ ደግሞ ቀያማ የሆነ ፀጉር ያለ ነው። ሶስተኛ ደግሞ ሁለት ቀለል ያሉ ነጫጭ ቢጫ የሆኑ ልብሶችን እንደሚለብስ ተናግረዋል። ሶስተኛ ደግሞ ምንድን አሉት? ከሱም ልክ እይታው እንደ ነጠብጣብ ነው፣ እንደ ነጠብጣብ እንደሚወርድ ነው፣ ግን እንደማይረጠብ ነው ብለዋል። በእስላም መንገድ ህዝቦችን ይታገላል፣ ያስተምራል፣ እስላማዊ ትምህርቶችን እንደማስተምር ይናገራል። ከዛስ ምንድነው የሚሆነው? አሳማዎችን ይገድላል፣ መስቀልን ይሰብራል፣ ግብርን ያስተዋል፣ እንዳይከፈል ያደርጋል። ከዛስ ከእስላም በስተቀር ሌሎች ሃይማኖቶችን ሁሉ አላህ ሱብሓነሁ ወተዓላ እንደማጠፋ ተናግሯል። ከዛስ በምድር ላይ 40 ዓመትን ይቆያል፣ ይሞታል። ሙስሊሞች በሱ ላይ ሰላተል ጀናዛን ይሰግዳሉ ነው እስላም ላይ። ስለዛ ኢየሱስ አረገ እንጂ ቢያርግም ይወርዳል። ቅድም ከላይ እንደጠቀስኩት ያንን መስፈርቶችን ያሟላል። ከዛ በኋላ ይሞታል። ሱነን አቡ ዳውድ መጽሐፍ 39 ሐዲስ ቁጥር 34 ላይ ተጠቅሷል ማለት ነው። ስለዛ ኢየሱስ ላይ ያለን አቋም ይሄ ነው ባጭሩ ማለት ነው። ተጨማሪ ኢማም ቡኻሪ መጽሐፍ 60 ሐዲስ ቁጥር 118 ላይ አቡ ሁረይራ ረዲየላሁ ዐንሁ ባዘገቡት ሐዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ነፍሴ በእጁ በሆነችው ይሁንብኝ፣ በአላህ ይሁንብኝ ማለት ነው። እናንተ ላይ የመርየም ልጅ እንደ ፍትሃዊ ዳኛ ሆኖ ሊወርድ ይቃረባል። መስቀልን ይሰብራል፣ አሳማዎችን ይገድላል፣ ግብርን ያስተዋል፣ ገንዘብን የሚቀበሉትን ሰው እስኪያጠፋ ድረስ ይበረክታል። ከዛስ ለአላህም የሚያደርገው አንድ ስጁድ ዱንያ ላይ አንድ ስጁድ አንድ ባላ ላይ ዱንያ ላይ አንድ ስጁድ በሷ ውስጥ ከዚች ሁሉ የበለጠ የተሻለች ነች ይላል። ዱንያ ላይ ካሉት ነገር ሁሉ የሱ አንድ ስጁድ በአላህ ዘንድ ላይ ለሱ የበለጠች ነች በመሰረቱ ማለት ነው። ይሄንን ይናገራል። ቁርአን ምዕራፍ 4 ላይ አንቀጽ 159 ላይ ብና ራሱ ከመጽሐፍ ሰዎች ከመሞቱ በፊት በእርሱ በኢሳ የሚያምኑ እንጂ አንድም የሉም፣ በትንሳኤ ቀን በእርሱ ላይ መስካሪ ነው ይላል። በእነርሱ ላይ መስካሪ ነው ማለት ይናገራል። ስለዛ ኢየሱስ አድርገዋል፣ ይመጣል፣ ያስተምራል፣ ቅድም ከላይ የጠቀስኩትን መስፈርቶችን ያሟላል። ከዛ በኋላ ይሞታል። ሙስሊሞች ሁሉ በሱ ላይ ሙስሊሞች ሁሉ ሳይሆን ሙስሊሞች በሱ ላይ ይሰግዳሉ ሰላት አልጀናዛ። አሁንም ይሄን ሱነን አቡ ዳውድ መጽሐፍ 39 ሐዲስ ቁጥር 34 ላይ ተጠቅሷል ባጭሩ ማለት ነው። የእርገቱን ነገር ነግሬያለሁ። ይሄን ይመስለኛል።
አሁን ደግሞ ጥያቄ በቁርአናችሁ ኢስላም ወይንም ሙስሊም ያልሆነ ካፊር ይላልና ሃይማኖት የሌለው ሰው ካፊር ሲባል እኛ ደግሞ ኦርቶዶክስ ወይንም ክርስቲያን ነን እና ካፊር ልንባል ወይንም ስማችን ካፊር ተብሎ ሙስሊም ስላልሆንን ካፊር ተብለን ልንሰየም ይገባል። በቁርአናችሁ ሃይማኖት የሌለው ካፊር ነው ካለ እኛ ደግሞ ሃይማኖት አለን። እኛ ካፊር ልንባል ወይንም ስማችን በካፊር ሊሰየም ይገባል። ይሄ ለብዙ የፌስቡክ፣ የዩቲዩብ፣ የቲክቶክ አርበኞች ሃይማኖት እስኪ በደንብ አዳምጡ። እዚህ ጋር እኔ ዛሬ ይሄንን ማወቅ እፈልጋለሁ በደንብ።
የካፊር ተቃራኒው አማኝ ነው በመሰረቱ ማለት ነው። ማንኛውንም የኦርቶዶክስ አማኝን አንስተሽ የአማኝ ተቃራኒ ምንድን ነው ብትዩ ከሃዲ ነው ይላል። ከሃዲዎች እነማን ናቸው ብትዩ ሙስሊሞችን፣ ፕሮቴስታንቶችን ውስጥ እያለ ሊጠቅም ይችላል። በመሰረቱ ህንዲዎችን፣ አይሁዶችን እያለ ይጠቅማል። ምክንያቱም ከኦርቶዶክስ ውጪ ያለች ሁሉም ከሃዲ ስለሆነ፣ ካፊር ማለት ደግሞ ትርጉሙ ከሃዲ ማለት ነው ባጭሩ ማለት ነው። እንዲሁም ደግሞ በእስላም ውስጥ ላይ በመሰረቱ አንድ አምላክን ላኢላሃ ኢለላህ ብለው ሙሐመድ ረሱሉላህ ብለው ነቢያቶችን ሁሉ በእኩል ተቀብሎ እነሱን ተከትሎ በእስላም ጎዳና ካልሆኑት ውጪ ያሉት ሁሉ ከሃዲዎች ናቸው በመሰረቱ ነው። ለዛም ነው ቁርአን ሱረቱል በይና ላይ إن الذين كفروا ይላል አንቀጽ 6 ላይ من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية። አማኝ ማለት ሲጀመር የጀነት የሚገባ ነው። ገሃነም የተዘጋጀው ደግሞ ለከሃዲዎች ነው። ይሄ በክርስትናም ላይ ያለው ነገር ነው መሰረቱ ማለት ነው። ስለዚህ አምላካችን እነዛ መጽሐፍ ከተሰጡት ሰዎችና ከአይሁዶችና ክርስቲያኖች እንዲሁም ምንድነው ይሄ ሙሽሪኮች አጋሪዎች እነሱ በእሳት ውስጥ ላይ ናቸው ይላል። ስለዛ ካፊር ብሎ የጠቀሰው ማን ነው? አላህ Subhanahu Wa Ta'ala። ካፊር ማለት ደግሞ የአማኝ ተቃራኒ ከሃዲ ማለት ነው በመሰረቱ። لقد كفر الذين قالوا إن الله هو المسيح ابن مريم፣ ኢየሱስ አላህ ነው ያሉት በሰዎች በእርግጥ ካዱ ይላል። لقد كفر الذين قالوا إن الله ثالث ثلاثة፣ አምላክ ኢየሱስ ሶስተኛ ነው ያሉት በእርግጥ ካዱ ይላል። يا أهل الكتاب لا تغلوا في دينكم እያለ ይቀጥላል። በተለያዩ ቦታዎች
ሙስሊም ያልሆነ ሁሉ ካፊር ነው ማለት ነው በእስልምና ሃይማኖት።
አማኝ አይደለም፣ አማኝ አይደለም። በአረብኛ እንጂ ካፊር በእንግሊዝኛ በአማርኛ ከመጣን ከሃዲ ማለት ነው መሰረቱ። በየትኛውም ሃይማኖት ላይ ያለው ነው። ይሄ በእስልምና ብቻ ያለው ሳይሆን አንቺ ካለሽበት ሃይማኖት ውጪ ያለው ሁሉ፣ እኔ ለምሳሌ በአንቺ እይታ እኔ ከሃዲ ነኝ በመሰረቱ። በአንቺ እይታ አንቺ ባለሽበት ቆመሽ ያላመለከ ሰው ገነት የለም ብለሽ ታምኛለሽ። እኛም ደግሞ ላኢላሃ ኢለላህ ያላለ ሰው ገነት የለም ብለን እናምናለን። ስለዛ ምንድነው ማለት ነው? ላኢላሃ ኢለላህ ያላለ ሰው ከሃዲ ነው ማለት ነው። በአረብኛ ደግሞ ካፊር ነው በመሰረቱ ማለት ነው። ትርጉሙ ይሄ ነው ባጭሩ። ግልጽ ከሆነልሽ።
እንግዲህ መልሱ ግልጽና ግልጽ ነው። እኔ ግን ካፊር ሲባል ሌላ ነገር ነበር የሚመስለኝ። ለካ ከሃዲ ማለት ነው። ከሃዲ ማለት ደግሞ ይህ ሃይማኖት ያልተቀበለ ሰው ከሃዲ ነው።
ያ ልክ ነው።
ዛሬ ገና አወቅኩኝ ስለ ካፊርና ስለ ከሃዲ ልዩነት ዛሬ በህይወት ዘመኔ። አያቸው፣ እንደዚህ ነው ካወቁ ሰዎች መማር። ጥሩ ጥያቄ። ስለዚህ እኔ ነገ ካፊርን ብባል ከሃዲን ብባል ሙስሊም እስካልሆንኩኝ ድረስ ትክክል ናቸው ማለት ነው። እኛም ክርስቲያኖች ለሙስሊሞች ከሃዲዎች ናቸው ማለት ነው።
ማንም ሰው ትክክል ነው። አሁን ለምሳሌ አንቺ እሱ ማለት
እንደዛ እስከሆነ ድረስ ትክክል ናቸው ማለት ነው።
አዎ ትክክል ነው። ይሄ ነገር ደግሞ እኛ አይደለም የሰየምነው፣ አላህ Subhanahu Wa Ta'ala ነው የሰየመው። እሱ የሰየመውን ነገር እኛ የምንሽረው ነገር አይደለም። በመሰረቱ ክርስቲያን እያለ የምንጠራ ምንም ችግር የለም። አላህ Subhanahu Wa Ta'ala ብዙ አንቀጽ ላይ ክርስቲያኖች ብሎ ይጠራል በመሰረቱ ማለት ነው። ሁለቱም ይቻላል መጥራት። ሌላ ጥያቄ ነሽ ካለ የዚህ ጋር ከተማመነ ነው ማለት ነው።
ሌላ ጥያቄ፣ ቁርአን ከየት መጣ? በምን ቋንቋ ተጻፈ?
መርሐባ። ቁርአን የመጣው ከኃያሉ አምላካችን አላህ Subhanahu Wa Ta'ala ዘንድ ነው። ይሄንን ለማስረዳት አንድ የቁርአን አንቀጽ በቂ ነው ኢንሻአላህ። እዚህ ጋር ብዙም አልቆይም። ቁርአን ምዕራፍ 26 ላይ ሱረቱ ሹራ ልግባና ኢንሻአላህ በደንብ ላንብብልሽ። እዛ ላይ ሱረቱ ሹራ ምዕራፍ 26 አንቀጽ 193 አካባቢ ላይ ይመስለኛል። ኢንሻአላህ ልግባና እሺ።
አንዴ ይቅርታ ሸምሰዲን፣ እዚህ ጋር እኛ በእስልምና ያላመንን ሰዎች ካፊር ወይንም ከሃዲ ከተባልን ልጅ ቢኒ ኦርቶዶክስ አዋቂ ስለሆነ እሱን ስለምጋብዘው ይህን ጥያቄ ያቀርብለታለሁ። ክርስቲያን ደግሞ ያልሆኑት ወይንም ኦርቶዶክስ ያልሆኑት እኛ ምን እንላቸዋለን? በእኛ ከሃዲ የተባለውን ያብራራልናል ማለት ነው። ጥያቄ ለሱ ይሆናል። ያኔ ሁላችንም እንከባበርና እንኖራለን። ቀጥል ሸምሰዲን፣ በጣም ይቅርታ።
ወደ ቁርአኑ እንግባና ቁርአን ከየት መጣ እንዴት በሚለው ላይ ሱረቱ ሹራ ምዕራፍ 26 አንቀጽ 192 ላይ ወኢነሁ ለተንዚሉ ረቢል ዓለሚን ይላል። እርሱ ቁርአን በእርግጥ ከዓለማቱ ጌታ የተወረደ ነው ይላል በመሰረቱ ማለት ነው። ስለዛ ቁርአን የወረደው ከየት መጣ በሚለው ላይ ከኃያሉ አምላካችን አላህ ስለ ዘንድ የወረደ ነው። እንዴት ሆኖ ወረደ? መሰላል ሰርቶ እንዴት ሆኖ ተወርውሮ የሚል ሀሳብ ይመጣል። ወኢነሁ ነዘለ ቢሂ ሩሑል አሚን፣ እርሱን አለ ቁርአንን ታማኙ መንፈስ ገብርኤል ወይም ጅብሪል አወረደው ይላል። አሁን ደግሞ ለምንድን ነው ያወረደው የሚል ሀሳብ ወይ ወዴት ነው ያወረደው የሚል ሀሳብ ይመጣል በመሰረቱ ማለት ነው። አላ ቀልቢክ በረሱል ሰለላሁ ዐለይሂ ወሰለም ልብ ላይ ነው የወረደው ማለት ነው። ሊተኩነ ሚነል ሙንዚሪን ለምንድን ነው ከአስፈራሪዎች ነብያት ትሆን ዘንድ በልብህ ላይ አወረደው ነው የሚለው መሰረቱ። ስለዛ ቁርአን ከየት ነው የመጣው? ከኃያል አምላካችን አላህ ሱብሓነሁ ወተዓላ ዘንድ ነው የመጣው። ማን ነው ያወረደው? ጅብሪል ነው ያወረደው። ለምንድን ነው? ነብዩ ሰለላሁ ዐለይሂ ወሰለም ሰዎችን ሊያስፈራሩበት ሊያበስሩበት ብቻ ነው የወረደው ማለት ነው። በምን ቋንቋ ነው የወረደው? ቢሊሳንን አረብይ ሙቢን፣ ግልጽ በሆነ በአረብኛ ቋንቋ ወረደው ይላል። ስለዛ ቁርአን ከየት ነው የመጣው? ከኃያል አምላካችን አላህ ሱብሓነሁ ወተዓላ ዘንድ። ማን ነው ያወረደው? ጅብሪል። ለምንድን ነው ያወረደው? ሊያስፈራሩበት፣ ሰዎችን ሊያስጠነቅቁበት፣ ሐራምና ሐላል ለይቶ ሊነግሩበት፣ እንዲሁም ደግሞ በየት ላይ ነው የወረደው? በረሱል ሰለላሁ ዐለይሂ ወሰለም ቀልብ ላይ ነው የወረደው። ከዛ በኋላ ነው የተሰበሰበው በወረቀት ደረጃ ማለት ነው። በወረቀት ደረጃ በምን ቋንቋ ነው የወረደው? بلسان عربي፣ ግልጽ በሆነ በአረብኛ ቋንቋ። ለምንድን ነው የወረደው? ረሱል ሰለላሁ ዐለይሂ ወሰለም አረብ ስለሆኑ ማንም ነቢያት ሲላኩ በዛ በህዝብ ቋንቋ ነው የሚላኩት። ከዛ ረሱል ሰለላሁ ዐለይሂ ወሰለም አረብ ስለሆኑ በአረብኛ ቋንቋ ወርደዋል። በዛ በአረብኛ ቋንቋ ደግሞ ለዓለም ሁሉ አላህ ሱብሓነሁ ወተዓላ እንትን አድርገዋል ማለት ለዓለም አስቀምጦታል መጽሐፍ። ባጭሩ የቁርአን አመጣጡ ይሄን ይመስላል። ግልጽ ከሆነልሽ የወረደው ከአላህ ዘንድ ነው።
ለእኔ ግልጽ ነው፣
ያወረደው ጅብሪል ነው። እሺ።
ለእናንተም ግልጽ ነው ብዬ አምናለሁ። ጥያቄ 6፣
እሺ።
ቁርአን 2:191 ላይ ቁጥር ባገኛችኋቸው ስፍራ ሁሉ ግደሏቸው። ቁርአን 2:191 ላይ
ቁርአን እሺ።
ባገኛችኋቸው ስፍራ ሁሉ ግደሏቸው፣
እሺ።
ከአወጣችኋቸውም ስፍራ አውጧቸው፣
አዎ።
መከራም ከመግደል ይበልጥ የበረታ ነው ይላል።
የበረተሽ አዎ።
እንግዲህ ግደሏቸው ሲል ባገኛችኋቸው ስፍራ ግደሏቸው ሲል እኛ ብዙ ጊዜ ክርስቲያኖች እስላም ገዳይ ነው፣ እስላም አራጅ ነው ብለን አይምሯችንን ያሳመንበት ጥያቄያችን ባገኛችኋቸው ስፍራ ግደሏቸው ይላል እና ይህ ነገር እስኪ አብራራልን። እኛ ለኦርቶዶክስም ለሙስሊሞችም በደንብ አብራራልን፣ በተለይ ለእኛ እንዲገባን።
በጣም አመሰግናለሁ support የምታደርጉኝ አንዳንድ ልጆች በጣም ነው።
እሺ፣ በጣም
Thank you so much።
እሺ፣ በመጀመሪያ ይህንን ጥያቄ ከመመለሴ በፊት ነፃ ምርጫ የሚለው ነገር አለ። አላህ ሱብሓነሁ ወተዓላ የሰው ልጆችን ፈጥሯል። የሰው ልጆችን ደግሞ አያስገድድም። ነፃ ምርጫ ስለተሰጠው ማለት ነው። ስለ አንቀጹን ከማየታችን በፊት ነፃ ምርጫ በሚለው በአጭሩ ላስቀምጥልሽ ማለት ነው። ቁርአን ላይ ቁርአን ምዕራፍ 2 አንቀጽ 256 ላይ ማለት ነው። ልግባና ላንብብልሽ። አምላካችን አላህ ሱብሓነሁ ወተዓላ ምን ይላል? لا إكراه في الدين ይላል። لا إكراه في الدين፣ በሃይማኖቱ ማስገደድ የለም። قد تبين الرشد من الغي፣ ቅኑ መንገድ ከጠማማ መንገድ በእርግጥ ተገለጠ። فمن شاء فليؤمن فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم። በዚህ አንቀጽ ላይ የምንረዳው ምንድነው? በሃይማኖት ማስገደድ የለም ነው። እኔ አንቺ ክርስቲያን ነሽ፣ እኔ ሙስሊም ነኝ። ለምለም ለምንድነው አንቺ ማሰልሚው ለምንድነው እስልምና ማትቀበይ ብዬ አንቺን አስገድጄ ወደ እስልምና ማምጣት አልችልም። በዚህ በቁርአን አንቀጽ መሰረት ወደዛኛ እንመጣበታለን። ስለዛ ለምንድነው አላህ ሱብሓነሁ ወተዓላ አይምሮ ሰጥቷል። ለዛም ነው ሱረቱል ካፍ ላይ فمن شاء فليؤمن ومن شاء فليكفر ይላል። የፈለገ ይመን የፈለገ ይካድ የሚለው ነፃ ምርጫ አለ። ነፃ ምርጫ እስካለው ድረስ ለምንድነው ሰውን የምንገለው ነው? በመሰረቱ ሰው መግደል ሲጀመር ኃጢአት ነው በእስልምና በመሰረቱ ማለት። ስለዛ ቁርአን ላይ የሚናገረው እዚህ ጋር ምንድነው? በሃይማኖት ማስገደድ የለም። አንቺን ዛሬ አንቺ የሚሰሪው ሰውዬው ይሄንን የቁርአን አንቀጽ የሚያውቅ ከሆነ ስለ እስልምና የሚያውቅ ከሆነ አንቺን ለምን አልሰለምሽም ብሎ አይገልም። በመሰረቱ ከገደለም ይጠየቃል። ምክንያቱም ፈጣሪ አታስገድዱ ብለዋል። አንድ በዩ። ሁለተኛ ደግሞ የአንቺም ትክክለኛ ሃይማኖት ባይሆን ለአንቺም ሃይማኖት አለሽ፣ ለኔም ሃይማኖት አለኝ። ለኔ ይመቸኛል ካልሽ መቀጠል ትችዋለሽ። ለኔም ይመቸኛል አልኩትን መቀጠል ይችላል። ይህ የሰው ልጅ አእምሮ ስለተሰጠው እንደ ነው እንስሳ እኮ ነው ነፃ ምርጫ የሌለው። እኔን ማረድ አትችሉም ብሎ እምቢ ማለት አይችልም። አምጥተን እናርዳለን፣ እንበላለን፣ እንደፈለገን ከፈለገን እንሸጣለን። እንስሳ ነፃ ምርጫ የለውም። ግን ለእኛ ነፃ ምርጫ አለ። ነፃ ምርጫን ተጠቅሞ አእምሮን ተጠቅሞ ነፃ ምርጫውን የፈለገውን ማመን የፈለገውን መካድ ይችላል። ዝሙት ሐላል ነው ሐራም ነው የሚለውን አላህ ሱብሓነሁ ወተዓላ ተናግሯል። አትቅረቡ ብለዋል። እምቢ ብለው መቅረብ ይችላል ከፈለገ ማለት ነው። ይሄ ነፃ ምርጫ አለ በመሰረቱ። ስለዚህ እስልምና ለምሳሌ ከእስላም ውጭ ያሉትን ሁሉ እስላሞች እንዲገድሉት ግደሉት ብሎ እንደሚያስተምር አድርጎ የሚያስቡ ሰዎች ስላሉ ነው ይሄን ያነሳሁት። ለምሳሌ ክርስቲያን የሆኑትን ሁሉ እንድንገል
ስለዚህ እስልምና ሃይማኖት በቁርአናችን እስላም ያልሆነ ግደል፣ ቁረጥ፣ ፍለጥ ጀነት ትገባለህ የሚል የለም ማለት ነው።
አይ የለም፣ ግን defend አለ። ለምሳሌ መከልከል አለ። አንቺ ለምሳሌ ክርስቲያን ሆነሽ እኔን ለመግደል ከመጣሽ እስልምናን ለማጥቃት ሁሌም ጦርነት የሚታወጂ ከሆነ ከአንቺ ጋር እንዲጋደል ያዛል እስልምና። ይሄ አይከለከልም። ያ ሰው ከነከ ድረስ ከነከኝ እኔም ድንበር ስላለፈ እኔም አልፋለሁ በመሰረቱ። ነገር ግን በሰላም እንኖር፣ ለእኔም ሃይማኖት አለኝ ለአንተም ሃይማኖት አለ ካላ ያንን ሰው በስነ ስርዓት ከሱ ጋር እንዲኖር ያዘናል በመሰረቱ ማለት ነው። ሀታ ሌላ ነገር ይቅርና በውሃ ራሱ የሆነ ውሃ ከቤት የሚወርድ ውሃ አለ። በዛ ላይ ራሱ ማንም ሰው እንድናስቸግር አያዝም እስልምና። የሚገርም ለምሳሌ ከዚህ አሸንዳ ምናምን አለ አይደል የሚወርደው፣ ያ አሸንዳ ራሱ አንቺ ጋር ሄዶ እንዲያስቸግር እስልምና አይፈቅድም በመሰረቱ ማለት ነው። ክርስቲያኖች ምኖች ምኖች የፈለግሽውን መከተል ትችላለች። እሳት አምላክ ድንጋይ አምላክ ለምን አይሆንም? ማንም ሰው ለዛ ከዛ ሰው ጋር በሰላም እንድንኖር ነው የሚያዘው። ግን ያ ሰው እኛን የሚያስቸግር ከሆነ ሙስሊሞችን እየጨፈጨፈ እየገደለ አይተን ዝም እንድንል አያዝም በመሰረቱ ማለት ነው።
ስለዚህ ለገዳይ እንጂ የሚገደለው አርፎ ሃይማኖቱን ይዞ ተከባብሮ ለኖረ ቢገል ተጠያቂ ነው በእስልምና።
ስለዛ አዎ አዎ ይጠየቃል። ምክንያቱም አንዲትን ነፍስ የገደለ ነፍስን ሁሉ እንደገደለ ይቆጠራል ነው የሚለው በእስልምና።
አዳምጡ ኦርቶዶክሶች፣ እዚች ጋር በቁርአን እስላም ያልሆነ ሁሉ ሙስሊሞች ገዳይ ናቸው፣ አራጅ ናቸው፣ ቁርአናቸው ጀነት ያስገባቸዋል ብላችሁ ብዙ ጊዜ ቲክቶክ ላይ ቪዲዮ እየሰራችሁ ለምትፖስቱልን ልጆች መልስ ይሆናችሁ ዘንድ የዛሬው ትምህርት እስላም ክርስቲያን አይልም። በደንብ በአይምሯችሁ አዳምጡ፣ እንከባበር። እስልምና ሃይማኖት ግደል፣ ቁረጥ፣ ፍለጥ፣ እረድ አይልም። ቢያደርገው ተጠያቂ ነው፣ ወንጀለኛ ነው።
አዎ
ታዲያ እየገደለ ለሚያስቸግር ግደለው ይላል። Of course
አዎ defend ራሱን መከልከል። ለምሳሌ የአንቺን ቤተሰቦች አንድ ህፃንን ከገደለ መቼም ዝም አትይም አንቺ መበቀል ትፈልጊዋለሽ በመሰረቱ። ይሄ ያለ ነገር ነው። ይሄ የግል ጉዳይ ነው። በተለይም ሃይማኖት ላይ እንድንደራደር አያዝም። ማንም ሰው መጥቶ እኛን እንዲያነቃ እንዲያጠቃን አንፈልግም በመሰረቱ።
እኛም ሄደን ድንበር እንድናልፍ አያዝም። ያ ሰው ድንበር ካለፈ ዝም እንድንል አያዝም። በመሰረቱ ዋናው አቋም ይሄ ነው በእስልምና ላይ ያለው። አሁን ወደ ሀሳቡ እንመለስ። ቅድም ወደ አነሳሽው ሱረቱል በቀራ ምዕራፍ 2 አንቀጽ 191 ላይ ስላወዳለው ማለት ነው። በዚህ ላይ ቁርአን ይላል ባገኛቸው ስፍራ
ያው በጣም በሰፊው ጥያቄ አርጌ ያመጣሁት በዚህ ነበረ። እንዲያውም ግደል ቁረጥ በሚለው ጥያቄ የሆንብኝ ነበር። እንዴ እኔ ለምን እዚህ ቤት ታዲያ ለምን አያርዱኝም? እኔ እኮ ክርስቲያን ነኝ፣ አንገቴ ላይ እኮ ማህተብ አለ፣ 8 ዓመት ሆኖኛል፣ ሙስሊም ናቸው። ታዲያ ለምን እንዲያረጉኝም? እዚህ ጋር ስሰማ ቪዲዮአቸው አራጅ ናቸው፣ ቆራጭ ናቸው፣ ፈላጭ ናቸው ይላል እና ለምን የሚል ጥያቄ ሁል ጊዜ በአይምሮዬ ይመጣ ነበር። አሳሳች ናችሁ እናንተ፣ የሰው ሰላም የምትነሱ መጥፎ ሰዎች ናችሁ። ስለዚህ የሰውን ሃይማኖት አክብሩ፣ የእናንተንም አክብሩ። በዚህ መሀል መከባበር ይኖራል ማለት ነው። የመጨረሻ ጥያቄ የሚሆነው ሰባተኛ ጥያቄ
እዚህ ጋር እንትን አለ።
ቁርአን 4:89።
አንድ አነሳሽው ሀሳብ አለ፣ አልጨረስንም። ቁርአን ምዕራፍ 2 ላይ አንቀጽ 191 ላይ ያለውን ባገኛችሁበትን ስፍራ ግደሉ የሚለውን አልመለስኩም። እሱን ሊመልስ ኢንሻአላህ ፍቃደኛ ፍቃድ ከሰጠሽ
እኔም እኮ እሱን ነበር ባገኛችሁበት አሳዳችሁ ግደል የሚለውን በደንብ እንድታብራራልን።
እሱን ሊመልስልሽ። እሺ፣ ያኛውን በእስላም ላይ ለሰው ልጅ ያለው ነፃ ምርጫ ነው። ቅድም ወደዚህ ሀሳብ ከመምጣት በፊት ብዬ ያብራራሁት። አሁን በዚህ ሀሳብ ላይ እንምጣ። አሁን ምንድነው ወቅቱሉሁም ሐይሱ ሰቂፍቱም፣ ያኔ የትም ስፍራ ላይ ካገኛችሁ ግደሉ የሚል ሀሳብ አለ። አሁን ወረድ ብለን 190 ላይ እስኪ እንየው። እዚህ ጋር ምንድነው የሚለው? እነዛንም የሚገድሏችሁን ከሃዲዎችን በአላህ መንገድ ተጋደሉ ይላል። እነማንን? የሚገድሏችሁን ከሃዲዎችን በአላህ መንገድ ተጋደሉ። በቤት የተቀመጠውን አይደለም፣ በሰላም ያለውን አይደለም፣ እስላምን መከተል እምቢ ያለውን አይደለም። ከሃዲዎችን በአላህ መንገድ ተጋደሉ ይላል። እዚህ ጋር የሚገድሏችሁን ነው እያለ በዚህ አንቀጽ ላይ አስምር። ወሰንንም አትለፉ ይላል። ወሰን ማለፍ እንዴት ነው? ድንበር ማለፍ ነው በእነሱ። ለምሳሌ ሳይነኩ መግደልም አይፈቀድም። በእስላም ላይ ለምሳሌ ጦርነት ብቻ ለመግጠም የመጣ ሰው እንጂ የሚገደለው በሰላም የተቀመጠችው አሮጊት አትገደልም፣ ሴት ልጅ አትገደልም
እሺ አንድ ሙስሊም ሃይማኖቱን ቢቀይር ብትገለው ጀነት ትገባለህ?
አይልም አይልም። እሱ ራሱን የቻለ ርዕስ ነው። ከፈለሽ እሱን ይመስልሻለሁ። በእስላም ማንም ሰው የፈለገውን መከተል ይችላል
አንድ ሙስሊም ሃይማኖቱ ቢቀይር ይገደል ይላል ቁርአን?
አይልም። ሙርተድ አለ። ሙርተድ ማለት ለምሳሌ ከእስልምና ከወጣ በኋላ ግን ይህንን አልመለስኩም፣ ያንን መልሳለሁ። ከእስልምና ከወጣ በኋላ እስልምናን የሚያፈራርቅ የሚያለያይ እስልምናን የሚያጠቃ ከሆነ ያ ሰው ይገደላል በመሰረቱ። ነገር ግን ቀጥታ ወጥቶ በሰላም የሚኖር ከሆነ አይገደልም። ሙርተድና እስልምናን የቀየረው ለየቅል ነው መሰረቱ። ስለዛ እስላም ላይ ለምሳሌ ሃይማኖትን የቀየረ ሳይሆን ሃይማኖቱን ቀይሮ ይህንን ሃይማኖት የሚያጠቃ ከሆነ ነው መሰረቱ። ይሄ በመጽሐፍ ቅዱስም ያለው ነው። እሱን መንካትም አልፈልግም በመሰረቱ። ነገር ግን ይሄ ሙርተድ እንጂ ወይም ቅድም እንዳልኩት ከእስልምና ወጥቶ ሌላ ነገር እስላም ላይ ለመከፋፈል ብዙ ነገር ለመስራት የሚፈልግ እንጂ አይገደልም። ማንም ሰው ለማምጣት ከፈለገ መብት አለው፣ ነፃ ምርጫ ነው። ለመግባት ከፈለገው ይግባ፣ ምንም ችግር የለውም። እዛው ላይ ያለ መቀጠል ከፈለገውም አለው። ግን ከእስልምና ውጪ ያሉት ለነገ ቅጣት አለ ከሞታ። አሁን ግን በዱንያ ላይ ማንም እንድንቀጣ፣ ማንም እንድናስቸግር፣ ማንም እንድንሰቅልና እንድንቆርጥ አላዘዘም በመሰረቱ ማለት ነው። አሁን ወደዚህ ጥቅስ ልመለስ።
ሐራም ነው፣ ሐራም ነው።
አይፈቀድም። አዎ፣ አንደኛ ቁርአን ላይ አለማመን ነው ራሱ። አንድ ሰው ለምሳሌ እስልምና እንዲህ ሆኗል ብሎ መግደል ቁርአን ላይ የሌለ ነገር ነው ማለት ነው። አሁን ወደዚህ ጥቅስ
ይሄ ለኛ ነው። ይሄ መልስ ለኛ ነው። ይሄ ግደል፣ ፍለጥ፣ ቁረጥ የሚለው ይሄ ምላሽ በደንብ አድርጋ ቁርአናቸው የማይለውን ነገር ሰዎች አሉ እያልን ቪዲዮ ሰርተን ለብዙዎቻችን አይምሮ ጭንቀትን የምትፈጥሩብን ልጆች መልስ ነው። ሌላው ደግሞ የመጨረሻው ጥያቄ ሰባተኛ ቁርአን 4:89።
ይሄን አልመለስኩም። እችን ይሄንንም አልመለስኩም እኮ አልጨረስኩም ነበር። ባገኛችሁ ስፍራ ግደል ለምን ጣልቃ ነው የገባሽው። ይሄንን ልመለስ ኢንሻአላህ።
አይ okay
እሺ መርሐባ።
አስፌ
እዚህ ጋር 191 ላይ ሱረቱል በቀራ ምዕራፍ 291 ላይ ያለው ምንድነው የሚለው? ባገኛችሁ ስፍራ ግደሉ ነው የሚለው በመሰረቱ። ይሄ ደግሞ ከላይ ያለ እነዛንም የሚገድሏችሁን ከሃዲዎች በአላህ መንገድ ተጋደሉ፣ የሚገድሉትን እንድንጋደል አዟል። ቅድም መግቢያ ላይ እንደተናገሩት አንድ በይ ወሰንም አትለፉ፣ አላህ ወሰን ኃላፊውን አይወድም ይላል። ከዛ በኋላ ነው 190 ላይ ከተናገረ በኋላ 191 ላይ ባገኛቻቸውም ስፍራ ግደሉ የሚለው እነዚህን ነው የሚገድሉትን ነው በመሰረቱ ማለት ነው። ከዛም ይላል ካወጧቸው እነሱ እኛን ካወጡት ወይም አማኞችን ካወጡት ስፍራ እናንተን አውጡ። ያኛዎቹ ቀድሞ አውጥተዋል። እነዚህን አማኞች በኃይል ኃይልን ተጠቅሞ ሙስሊሞችን አጥቅተዋል። እነሱ ካወጡት ቦታ ንብረታችሁን መልሶ ነው በመሰረቱ በዚህ አንቀጽ ላይ የሚናገረው። ካወጧቸውም ስፍራ አውጧቸው ይላል እነሱን ማለት። ከዛስ መከራም ከመግደል ይበልጥ የበረተች ናት፣ በተከበረ መስጊድ ዘንድ በእርሷ ውስጥ እስከሚገድሏችሁ ድረስ አትጋደለዋል። ስለዛ መስጊድ ውስጥ ላይ እንዳንጋደል እነሱ ግን አሁንም ከመጡ እንጋደላለን መስጊድ ላይ ራሱ ማለት ነው። አንድ በል ከዛስ ቢገድሏችሁ ግደሏቸው ይላል። የካሃዲዎች ቅጣት እንደዚህ ሆኖ በማለት ይናገራል። አሁን ወረድ ላይ ወረድ ምን ይላል? ፈኢን እንተሃው ይላል። ቢከለከሉም ይላል ማንን? ሙስሊሞችን ከመግደል አላህ ማሪና አዛኝ። ስለዛ አላህ ሱብሓነሁ ወተዓላ በእነሱ ላይ ማሪና አዛኝ ነው፣ መግደል አይፈቀድም። ቢከለከሉ ማሪና አዛኝ። ግን እነሱ ሙስሊሞችን ለማጥቃት ማጥቃትን እስካላቆሙ ድረስ እነሱም እነዚህ ሰሃቦችም እንዲቀጥሉት አላህ ሱብሓነሁ ወተዓላ አዘዋል። ስለዛ እዚህ ጋር ሃይማኖታችን ላይ መጥቶ የሚያጠቁትን ሰዎች defend እንዲያደርጉት እያዘዘ ነው እንጂ የተቀመጡትን ሰዎች በሰላም ሰላም ብሎ የተቀመጡትን እያጠቃ አይደለም። በነገራችን ላይ ይሄ ሙሽሪኮችን ነው የሚያዘው፣ ቁረይሾችን፣ ጣዖት አምላኪዎችን ነው። በዛን ሰዓት አይሁዶች ከረሱል ሰለላሁ ዐለይሂ ወሰለም ጎረቤት ሆነው ይኖሩ ነበር። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም አይሁድ ቤት ላይ ሄዶ ተጋብዞ ምግብ ይበሉ ነበር። አይሁዶች እና ሙስሊሞች የተለዩ ናቸው። እነሱም አማኝ አይደለም፣ ግን እሳቸው በእንግድነት ሄዶ ራሱ ይበሉ ይጠጡ ነበር። ታዲያ እስላም ከእስልምና ውጭ ያሉትን ግደሉ የሚል ከሆነ እሳቸው በእንግድነት ሄዶ እንዴት ይበላሉ? ረሱል ሰለላሁ ዐለይሂ ወሰለም እንዴት እዛ ላይ ሄዶ ሊጠቀሙ ይችላሉ? ከዛም ይላል ወቃቲሉ ሐታ ላ ተኩኑ ፊትነተን ወየኩኑ ዲኑ ሊላህ ይላል። እዚህ ጋር ሁከትም እስከማይገኝና ሃይማኖት ለአላህ እስከሚሆን ድረስ ተጋደሏቸው ቢከለከሉም ወሰን ማለፍ በበዳዮች ላይ እንጂ የለም። አሁንም እዚህ ጋር ሃይማኖት ለአላህ እስከሚሆን ድረስ ፍርድ ወይም የውመል ቂያማ አለ። ያ ፍርድ እስከሚመጣ ድረስ የውመል ቂያማ እስከሚመጣ ድረስ ይህም ያለውን እኛን የሚገድለውን ሁሉ ከነሱ ጋር እንድንጋደል ራሳችን እንድንከላከል ያዘናል ይሄ አንቀጽ። እነሱ ግን ቢከለከሉ ወሰን ማለፍ በበዳዮች ላይ እንጂ የለም። ስለዚህ እነሱ ስለበደሉ እንጂ በእነሱ ላይ ወሰን የምናልፈው ወሰን ማለፍን የሚከለክል በሰላም የተቀመጠውን ሰው መንካት ወሰን ማለፍ ነው፣ ድንበር ማለፍ ነው መሰረቱ ማለት። ቢከለከሉም ወሰንን ማለፍ በበዳዮች ላይ እንጂ የለም። ወሰን አትለፉባቸው ባጭሩ ማለት ነው። እና ይህንን ይመስላል የዚህ አንቀጹ ግልጽ ከሆነልሽ።
ማሻአላህ። አንድ እንትን አለ ላሰማክ ነው። ብዙ ሙስሊሞችን ያነጋገረ ነው። ለነሱ ደግሞ እስኪ መልስ ትሰጣቸዋለህ ብዬ አስቤያለሁ። ሀቢብና ኡስታዝ ኑር ያሲን አንድ ቪዲዮ ሰርተው ነበር ከዚህ በፊት እና በዚህ ቪዲዮ በጣም አነጋጋሪ ሆኖ የተገኘ ነው። እንዴት እንዲህ ትላለህ ነው። እስቲ
ህዝበ ክርስቲያን ግልጽ የሆነ መልእክታችንን እናስተላልፋለን። በዚህ መድረክ፣ በተለያዩ መድረኮች ጭምር ክርስቲያን ወንድሞቻችን የሀገር ወንድሞቻችን ናቸው። ሰው ልጆች በመሆናቸው ወንድሞቻችን ናቸው። እነዚህ ወንድሞቻችን በተለያዩ ሚዲያዎች ጥያቄያችን ለነሱ
እንዴት ክርስቲያን ወንድሞቻችን ትላለህ?
እሺ ጥያቄሽ እዚህ ጋር ኡስታዝ
ወንድምህ እስላም ብቻ እንጂ ክርስቲያን ወንድምህ ሊሆን አይችልም። እኔ ያንተ እህት ልሆን አልችልም። ያንተ እህት ሙስሊሟ ብቻ ናት።
እሺ
እኔ ክርስቲያን ነኝ ልሆን አልችልም የሚል ቁርአን ላይ አለ።
እሺ፣ በመጀመሪያ ደረጃ ወንድማማችነት በሁለት ይካፈላል። ስጋ ወንድማማችነት አለ፣ ሃይማኖታዊ ወንድማማችነት አለ። ሙስሊሞች ለኛ ሃይማኖታዊ ወንድማማቾች ናቸው፣ በሃይማኖት ወንድማማቾች። ክርስቲያኖች ለኛ ደግሞ በስጋ ወንድሞች ናቸው በመሰረቱ። ምክንያቱም የተገኘነው ከአንድ አባትና ከአንድ እናት በመሰረቱ ማለት ነው። ስለዛ ክርስቲያን ለኔ ወንድም የሚሆነው በዛ ቦታ ነው። ለዛም ነው አምላካችን አላህ ሱብሓነሁ ወተዓላ ለምሳሌ በሃይማኖት ወንድማማችነት ሲገልጽ ሱረቱ ተውባ አንቀጽ 11 ላይ ቢጸጸቱ ሰላትንም ቢሰግዱ ዘካንም ቢሰጡ የሃይማኖት ወንድማማቾቹ ናቸው ወንድሞቻችሁ ናቸው ይላል እዚህ ላይ ማለት ነው በመሰረቱ። ስለዛ በሃይማኖት ወንድማማቾች የሚሆኑት አሉ፣ በስጋ ወንድማማቾች የሚሆኑት ነው። ለምሳሌ በስጋ ወንድማማቾችን እስኪ እንየው። ሱረቱል አዕራፍ አንቀጽ 65 ላይ ወደ አድም ወንድማቸውን ሁድን ላክን ይላል። አድ ማለት አብዛኛው ያመጹት ህዝቦች ናቸው፣ አማኞች አልነበሩም። ነገር ግን እዚህ ጋር አዶች ለሁድ ወንድሞች እንደሆነ ይናገራል። ይሄ ወንድምነት የሚያሳየው ምንድን ነው? ስጋ ወንድምነት ነው ወንድምነት የሚያሳየው። ክርስቲያኖችም ልክ እንደዛው ለኔ በስጋ ወንድሞች ናቸው፣ በሃይማኖት ግን አይደለም። ልክ ለምሳሌ ማቴዎስ ወንጌል ማርቆስ ወንጌል ላይ ኢየሱስ የተናገረው ንግግር አለ። እሱን እግረ መንገድ ሊጠቅምልሽ ማለት ነው። ማርቆስ 3 ላይ አንቀጽ 23 እስከ 33 እስከ 35 ባለው ላይ ማለት ነው። ኢየሱስ ቁጭ ብሎ ሲያስተምር ብዙ ሰዎች በዙሪያ ቆሞ ነበሩ። ማርያም እና ወንድሞቹ የሚባሉት ለምሳሌ በኢየሱስ ዙሪያ ላይ መጥቶ አባትና እናት ማለት ምንድነው ያሉት? ኢየሱስ ተቀመጠ ሰዓት ማለት ነው። እናትና ወንድሞች በውጭ ሆነው ይፈልጋሉ ብሎ ጠየቁት። ዙሪያ ላይ ያሉት ሰዎች እያሉ ምንድን ያሉት? ሰዎች መጥቶ በውጭ ሆነው ቆሞ እያሉት ማርያም እየፈለገች መጣለች። ከእሷ ጋርም ሌሎች ወንድሞችም አሉ ሰዎች ማለት ነው። እንደዛ ሲሉት ኢየሱስ ምን ብሎ ነው የመለሰው? አባቴ ስማን ነው፣ ወንድሞቼ ስማን ናቸው? ወደ ሐዋርያቶች እጁን ዘርግቶ እነኚህ የእግዚአብሔርን ቃል ሰምተው የሚያደርጉታል፣ የእግዚአብሔርን ፍቃድ የሚያደርጉ ሁሉ እርሱ ወንድሜ ነው፣ እህቴ፣ እናቴም ነው ይላል። እዚህ ጋር ምንድን ያለው? የእግዚአብሔርን ፍቃድ የሚያደርጉት ወንድሜ እህቴም ነው እናቴም ነው ይላል። የእግዚአብሔርን ፍቃድ የሚያደርጉት። ስለዛ ኢየሱስ በዛን ሰዓት ለምሳሌ እቺን ጥቅስ ሄደሽ አንድ መምህርን በዚህ ጥቅስ መሰረት ሙስሊሞች ለኛ ወንድሞች ናቸው ወይ ብትዩ አይደለም። ምክንያቱም የእግዚአብሔር ፍቃድ የሚያደርጉ አይደለም በክርስትና አስተምህሮት መሰረት ማለት ነው። ስለዛ የስጋ ወንድማማችነትና የሃይማኖት ወንድማማችነት አለ። ክርስቲያኖች በሃይማኖት ለኛ ወንድሞች አይደሉም፣ በስጋ ልክ እንደዛ ወንድሞች ናቸው ማለት ግልጽ ነው። በ Bible ደረጃም ይሄ ያለ ነገር በመሰረቱ ማለት ነው። ቅድም እንደጠቀስኩት።
Okay፣ አንድ ትንሽ አጠር ያለ ማብራሪያ ስጠን። በእስልምና አንድ ክርስቲያን ሴት ማግባት ይፈቀዳል?
አዎ፣ አሁን ይሄ እኔ መመለስ አልችልም።
እንዴት? ሙስሊም ያልሆነች ሴት አንድ ሙስሊም ክርስቲያኗን ሴት ያገባል እና ይፈቀዳል ማለት እንዴት?
ይህ ጥቅስ አዎ ይሄን እኔ ሊመልስ አልችልም። አንደኛ ፈትዋ ነው፣ ብይን ነው የሚባለው በእስላም ማለት ነው። ይቻላል ወይስ አይቻልም የሚለው ከኔ በላይ 40 ዓመት 60 ዓመት የኖሩ ሰዎች ናቸው የሚመልሱባቸው። ምክንያቱም ጊዜን ወስኖ ፈትዋ የሚሰጡበት አጋጣሚ አለ። በእስላም ይሄ ብይን ነው የሚባለው በአጭሩ ማለት ነው። ሌላ ጥያቄ ካለ እንለፍ።
አዎ፣ አንድ የመጨረሻ ጥያቄ አለ። 7 ቁርአን 4:89 ላይ እነርሱ እንደ ካዱ ብትክዱና እኩል ብትሆኑ ተመኙ። እነርሱ እንደ ካዱ ብትክዱና እኩል ብትሆኑ ተመኙ። በአላህም ሃይማኖት እስከሚሰደዱ ድረስ ከነሱ ወዳጅነት አትያዙ። ከእምነት
ቢያፈገፍጉ
ቢያፈገፍጉም ያዟቸው፣ ማርኳቸው፣ ማርኳቸው። እዚህ ጋር በደንብ ያዝልኝ። ባገኛችሁበትም ስፍራ ግደሏቸው። ከነርሱም ወዳጅነት ረዳትነት አትያዙ።
Okay፣ መልካም። አዎ፣ እዚህ ጋር ይናገራል አንቀጹን።
ከእስልምና እምነት ያፈገፈጉ ማርኳቸው ወይንም ግደሏቸው፣ ወዳጅነትም አትያዙ ይላል።
አዎ ግልጽ ነው።
እስኪ ይሄ ነገር የመጨረሻ ጥያቄ ነው፣ እንድታብራራለን እፈልጋለሁ።
እሺ መልካም። እዚህ ጋር የሚጠቅሰው በመሰረቱ ስለ ሙሽሪኮች ናቸው አንቀጽ የሚያወራው። እዚህ ከላይ ከተናገረ በኋላ ሀሳቡ አላለቀም። ኢላ ይላል። ለምሳሌ እዚህ ጋር ምንድነው የሚለው? ከእምነት ቢያፈገፍጉ ያዟቸው፣ ማርኳቸው፣ ባገኛችሁበትም ስፍራ ግደሏቸው ካለ በኋላ እነማን ነው የምንገለው፣ እነማን ነው ማንገለው የሚለውን ደግሞ 90 ላይ ያስቀምጣል። እዚህ ላይ ማለት ነው። ለምሳሌ ግደሉ የሚለውን ብቻ መውሰድ ሳይሆን ከላይና ከታች ያለውን አውዱን ማየት ግድ። እዚህ ጋር ግን ግደሉ ይላል። አዎ በዚህ አንቀጽ መሰረት ግን እነማን ነው የምንገለው? ክርስቲያኖችን፣ አይሁዶችን፣ የእሳት አምላኪዎችን፣ ህንዶችን እነማንን ነው እንዳንል ወረድልና ያስረዳል። 90 ላይ ማለት ነው። ምን ይላል? እነዚያ ይላል። እነዛ በእናንተና በእነርሱ መካከል ቃል ኪዳን ወዳላቸው ህዝቦች የሚጠጉና ወይም እናንተን ለመግደል ወይም ወገኖቻቸውን ለመግደል ልቦቻቸው የተጨነቁ ሆኖ የመጧችሁ ሲቀሩ። ስለዛ እነማን ነው ግደሉ እያላለው? ልቦቻቸው ያኛው በዛን ሰዓት የነበሩ ለምሳሌ ሰሃቦችን ለመግደል ልቦቻቸው ተጨንቆ የመጡትን ብቻ ነው ግደሉ እያላለው ማለት ነው። ለመግደል የመጡትን ብቻ ነው። አሁንም እዚህ ጋር ማለት ምንድነው የሚለው? እነዛ በእናንተና በእነርሱ መካከል ቃል ኪዳን ወዳላቸው ህዝቦች የሚጠጉና፣ ቃል ኪዳን ማለት አትንኩ አነከም የሚል ቃል ኪዳን ነበረ። ከዛ በኋላ ቃል ኪዳንን አፍርሶ ድንበርን አልፎ ቃል ኪዳን እምቢ በማለት ለመግደል የመጡትን ብቻ። እዚህ ጋር እነዛ በእናንተ በእነርሱ መካከል ቃል ኪዳን ወዳላቸው ህዝቦች የሚጠጉና ወይም እናንተን ለመግደል ወይም ወገኖቻቸውን ለመግደል ልባቸው የተጨነቁ ሆኖ የመጧችሁ ሲቀሩ እነዛንስ አትግደሏቸዋል። ሰላማዊ የሆኑት ለመግደል ያልፈለጉት ልባቸው ያልተጨነቀ ለመግደልም ሆነ ከሀገር ለማባረር ልባቸው ያልተጨነቀ እነዛንስ አትግደሏቸው ይላል። 90 ላይ ማለት ነው። ከዛስ አላህም ባሻ ኖሮ በእናንተ ላይ ኃይልን በሰጣችሁና በተጋደላችሁ ነበር። ቢተዋችሁም አለ ቢተዋችሁና ባይገድሏችሁም ይላል። እዚህ ጋር አስምሩ። ቢተዋችሁና ባይገድሏችሁም ወደ እናንተ እርቅን ቢያቀርቡ አላህ ለእናንተ በእነርሱ ላይ የመግደልን መንገድ አላደረገም። አስብ እንግዲህ እነሱ እናንተን ከመግደል ከማጥቃት እናንተን ከማጥፋት እነሱ ቢቆጠቡ አላህ በእናንተ ላይ የመግደልን መንገድ አላደረገም። አንገድልም ማለት ነው በመሰረቱ። ስለዛ አንቀጹ የሚናገረው 9 ላይ ምንድነው? እነማን መግደል እንዳለብን አሁንም ለመግደል የመጡትን መግቢያ ላይ እንደተናገርኩት እንድንጋደል ተፈቅዷል። በሰላም የተቀመጠውን ደግሞ እንድናጠቃ ግን አልተፈቀደም። በዚህ አንቀጽ መሰረትም አንቀጹም ራሱ አርኪ የሆነ መልስ መጨረሻ ላይ የተናገረው ንግግር በተለይም እና ምንድነው የሚለው? ቢተዋችሁና ባይገድሏችሁም ማለት ወደ እናንተም እርቅን ቢያቀርቡ አላህ ለእናንተ በእነርሱ ላይ የመግደልን መንገድ አላደረገም። አንገልም ብሎ እርቅን ካደረጉ ሰላም ሆነ እንኑር የሚለውን ሐሳብ ካመጡ እነሱን አትንኩ። ግን ሙስሊሞችን ለማሸበር ልባቸው ተጨንቆ ሙስሊሞችን ለመግደል ወገኖችን ለመግደል ወገን ማለት ሙስሊም ነው፣ እነሱን ለመግደል የተጨነቀ ካለ አሁንም እኔም ቢሆን ዝግጁ ነኝ በመሰረቱ። ነገር ግን በሰላም ያለውን አልነካም በመሰረቱ ማለት ነው። እና ይሄንን ነው ጥቅሱ የሚያስረዳው ግልጽ ከሆነልሽ ማለት ነው። ምናልባት ጨርሻለሁ።
በጣም ነው የምናመሰግነው። አንድ ተመልካች ያለች እስቲ እንትን ብየዋለሁ፣ እዚች ጋር pin አድርጌዋለሁ፣ ላንብብልህ። የተንቢ ጠይቂው አንድ ሙስሊም ወደ ክርስትና ከመጣ ይገደላል ትለናለች።
እሱን ቅድም እኮ መልሻለሁ። መሰረቱ ሙርተድ አንድ ሰው መሄድ ይችላል።
መልሰህላታል። አንዴ አይገደልም ወይንም ይገደላል።
ቅድም እንዳልኩትም فمن شاء فليؤمن
በደንብ ነው ያብራራህልን።
የሆነ ጥቅስ የሆነ ሐዲስ አለ። አዎ የሆነ ሐዲስ አለ። ሐዲሱ ግን ሙሉ አይደለም። ሙርተድን በተመለከተ ሌላ ቀንም አሁን ጥያቄ ካላችሁ ማስቀመጥ ትችላላችሁ። እሷም ከጋበዘች እንደገና መልስላቸዋል። ሐዲሱ ላይ እስልምናን የቀየረ ከእስልምና የወጣ ይገደላል። ግን ሐዲሱ ሙሉ አይደለም። ሌላ ቦታ ላይ ሄደው ምን አለ? አሁንም ከወጣ በኋላ እስላምን ለማከፋፈል እስላምን ለማጥቃት ሙርተድ ሆኖ እስላምን ለማሸበር የሚፈልግ ከሆነ ብቻ ነው። አንድ ሰው ከእስልምና ወጥቶ በሰላም መኖር ይችላል። የፈለገውን ማምለክ ነፃ ምርጫ አለው። አሁን ይሄ ነው እንጂ ከእስላም የወጣን ግደሉ ፍረጡ የሚል የቁርአን አንቀጽ በፍጹም የለም። ከእስላም ስለወጣ ብቻ ወይም እስላም ስላልሆነ ብቻ ግደሉ አይልም። እነሆም ነፍስን ይላል። ነፍስ ማለት የክርስቲያንን፣ የሙስሊምን፣ የኦርቶዶክስ የአጠቃላይ የሁሉም ነፍስ ነው። አንድ ነፍስ የገደለ ነፍስን ሁሉ እንደገደለ ይቆጠራል ነው። ይህ የእስላም አስተምህሮት ነው መሰረቱ። አንድ ነፍስ የገደለ ነፍስን ሁሉ እንደገደለ ነው የሚቆጠረው በእስላም ደረጃ። ሀይ ያደረገው ደግሞ ነፍስን ሁሉ ህያው እንዳደረገ ነው። ለምሳሌ ከክርስቲያን አንድ ሰው ቢታመም እሱን እኔ ቢረዳ በእኔ ሰበብ ሆኖ ያ ሰው ሰላም ቢሆን ነፍስን ሁሉ ሀይ እንዳደረግኩ ነው የሚቆጠረው፣ ህያው እንዳደረግኩ ነው የሚቆጠረው። ነፍስ ማለት የተከበረች ነች በመሰረቱ በእስላም ደረጃ ማለት ነው። ይህን ይመስላል።
የመጨረሻው ጥያቄ ጨርሻለሁ። ጥያቄ ግን እንደ እንትን ብዬ ነው። እኔ እህትህ ወይ ለምሳሌ ሸምሱ ወንድሜ ብዬ ልጠራህ እችላለሁ? ወይንም አንተ ለኔ ለምለም እህቴ ልትለኝ ትችላለህ?
ይቻላል።
ሐራም ነው ሐላል ነው?
አዎ ቅድም አልኩት እኮ ክርስቲያኖች ለእኔ በስጋ ወንድሞቼ ናቸው ብያለሁ። በሃይማኖት ግን አይደለም ብያለሁ። ጨርሻለሁ። ስለዚህ ከእስላም ሁላችንም ከአንድ
በሃይማኖት አይደለንም። አንተ ሙስሊም ነህ፣ እኔ ኦርቶዶክስ ነኝ።
አዎ ግን በስጋ ወንድማማችነት አለ። ለምሳሌ የኔ ወንድም ክርስቲያን ቢሆን ወደደም ጠላም ለኔ ወንድም በመሰረቱ።
በደንብ አድርጋችሁ አዳምጡ። አንድ እህት ወይንም እህቴ ብዬ ስጠራት ሐራም እህቴ አትበኝ የምትይኝ ካለሽ ወይንም አንድ ወንድም እህቴ ወንድሜ ካልኩ አትበሉ ለምትሉ ሙስሊሞች ወይንም ክርስቲያኖች መልስ እንድታገኙ ብዬ ነው። በሃይማኖት እንጂ ልዩነታችን እህትና ወንድሞች ነን በሰው በመሆናችን።
አዎ ሌላ ቅድም እያነሳሽ የነበርሽው ነበር ነገር
በመጨረሻ የምታቀርበው እስኪ ቁርአን ወይንም ሐዲስ። እኔ ተመልካቾቼን በጣም ነው ደስ የሚለኝ። እንደ ትናንትናው ቅሪ እንዳትለኝ አቶ ፋሲካ ቅሪ ብላ
ምንም ችግር የለም። እኔ ያው ቁርአን መቅራትን ያን አይል እንትን አይደለም። በመሰረቱ ያው የሚለው ነገር ቅድም ያነሳሽው ሀሳብ ነበረ።
ወይንም ሐዲስ ወይንም ቁርአን ጋብዘን።
ስለ መሲህ ደጃል ቅድም ያወራሽው ሀሳብ ነበረ። መሲህ ደጃል ማለት በክርስትና 666 ነው ባጭሩ። ያው ይሄን ጋብዣለሁ። ግልጽ ነው። መሲህ ደጃል ማለት 666 ማለት ነው። ሌላ የቁርአን አንቀጽ አንድ አንድ ሊጋብዛችሁ
ይሄንን እወደዋለሁ። እስኪ ይሄንን በልልኝ። ቁሉ አላሁ አሀድ አላሁ ሰመድ ወለውሊ አሐድ። ይሄንን በልልን። እኔ ልጆቼ ሲቀሩት በደንብ ነው የምሰማቸው፣ ደስ ይለኛል።
እሺ መርሐባ። ያው ቢስሚላህ ራህማን ራሂም ቁል ሁወ ላሁ አሐድ፣ በል እርሱ አላህ አንድ ነው። አላሁ ሰመድ፣ አላህ የሁሉ መጠጊያ ነው። ለም የሊድ ወለም ይውለድ፣ አላህ አልወለደም አልተወለደም። ወለም የኩን ለሁ ኩፍወን አሐድ፣ ለእርሱ አንድም ቢጤ የለውም ይላል ማለት ነው። መጨረሻ አንድ ቁርአን አንቀጽ ሊጋብዛችሁና ይወጣሉ ኢንሻአላህ። ቁርአኑም ማለት ነው ሱረቱል ኒሳ ምዕራፍ 4 አንቀጽ 171 ላይ ያለው ነው ማለት ነው። أعوذ بالله من الشيطان الرجيم. يا أهل الكتاب لا تغلوا في دينكم ولا تقولوا على الله إلا الحق. إنما المسيح عيسى ابن مريم رسول الله وكلمته ألقاها إلى مريم وروح منه فآمنوا بالله ورسله ولا تقولوا ثلاثة انتهوا خير لكم إنما الله إله واحد سبحانه أن يكون له ولد له ما في السماوات وما في الأرض وكفى بالله وكيلا. لن يستنكف المسيح أن يكون عبدا لله ولا الملائكة المقربون ومن يستنكف عن عبادته ويستكبر فسيحشرهم إليه جميعا. فأما الذين آمنوا وعملوا الصالحات فيوفيهم أجورهم ويزيدهم من فضله وأما الذين استنكفوا واستكبروا فيعذبهم عذابا أليما ولا يجدون لهم من دون الله وليا ولا نصيرا. يا أيها الناس قد جاءكم برهان من ربكم وأنزلنا إليكم نورا مبينا. አይበቃም?
ማሻአላህ፣ አላህ ይቀበልክ። ነዓም።
እሺ፣ ከፈለጋችሁ ትርጉምንም ላስቀምጥላችሁ እችላለሁ፣ ራሱ ፈቃደኛ ከሆናችሁ አንቺንም ስለሚያመለክት። እሺ፣ ትርጉሙን ላስቀምጥላችሁ፣ እሱ አስቀምጠው። ያ አህለል ኪታብ፣ እናንተ የመጽሐፍ ሰዎች ሆይ በሃይማኖታችሁ ወሰን አትለፉ ይላል። በአላህም ላይ እውነትን እንጂ አትናገሩ። የመርየም ልጅ አልመሲህ ዒሳ ዓለይሂ ሰላም የአላህ መልእክተኛ ወደ መርየም የጣላት የሆን ቃሉን ከእርሱ የሆነው መንፈስ ነው ይላል አላህ ሱብሓነሁ ወተዓላ ማለት ነው። መንፈስ ብቻ ነው። በአላህና በመልእክተኞች እመኑ፣ አማልክት ሶስት ናቸው አትበሉ፣ ተከልከሉ፣ ለእናንተ የተሻለ ይሆናል። ከዛስ አላህ አንድ አምላክ ብቻ ነው፣ ለእርሱ ልጅ አለ ከመሆን የጠራ ነው። በሰማያትና በምድር በመካከላቸው ያለው ሁሉ የእርሱ ነው። መመኪያ በአላህ በቃ ይላል። አልመሲህ ኢየሱስ ዓለይሂ ሰላም ለአላህ ባሪያ ከመሆን ፈጽሞ አይጠይፍም። ቅርቦች የሆኑ መላእክቶችም ቢሆኑ አይጠይፉም በመሰረቱ ማለት ነው። እርሱን ከመገዛት ኃያል አምላካችን አላህ ሱብሓነሁ ወተዓላ የሚጠይፍና የሚኩራራ ሰው አላህ ሁሉንም ወደ እርሱ በእርግጥ ይሰበስባል። እነዛም ያመኑትና መልካሞችንም የሰሩት ምንዳዎቻቸው ይሞላላቸዋል፣ በችሮታም ይጨምርላቸዋል። እነዛን የጠየፉትና የኮሩትን አሳማሚ ቅጣት በእርግጥ ይነካቸዋል። ከአላህም ሌላ ለእነርሱ ዝምድናና ረዳት አያገኙም ይላል። እናንተ ሰዎች ሆይ ከጌታችሁ በእርግጥ አስረጂ መጣላችሁ፣ ወደ እናንተም ገላጭ የሆነ ብርሃን ቁርአንን አወረድን ይላል። ሁላችን ወደ ቁርአን ተመልሶ ኢንሻአላህ ጨርሻለሁ። በሰጠሽኝ እድል በጣም አመሰግናለሁ። መልካም ቆይታ እንላችሁ።
በጣም ነው የምናመሰግነው። በመጨረሻ የምትለው ነገር ለተመልካቾች?
የሸምሰዲን YouTube channel comment ስር ስወጣ አስቀምጥላችኋለሁ፣ ገብታችሁ ተመልከቱት። በጣም አስተማሪ የሆነ ልጅ ነው። እኔ እከታተለዋለሁ በፌስቡክም በዩቲዩብም live ሲገባ። ምክንያቱም እኔ ስማር ሳውቅ ነው የሚገባኝ እና እኔ ብዙ ጊዜ እስልምናን ሃይማኖት የማከብርበትን ምክንያት እንድታውቁ የምፈልገው ከእንደዚህ አይነት እስላም አስተማሪዎች ከብዙ ሼኾች ስለማዳምጥ ነው። ምንድን ነው የሚለው እጠይቃለሁ፣ ለሰዎች እጠይቃቸዋለሁ። ለምን ይሄ ይላል ብዬ እጠይቃለሁ እና ቁርአን ላይ አይልም ወይንም ደግሞ እንደዚህ እንደዚህ ነው ምክንያቱ ሲሉኝ እረዳለሁ እና በዛን ሰዓት እኔ እስላምን እንዳከብር ያደርገኛል። እና ክርስቲያኖች ጥያቄ ካላችሁ ለምትወዷት እስላም ጓደኛችሁ ጠይቋት፣ አትገፋፉ። እርስ በራሳችን እንድንጠላላ፣ እርስ በራሳችን መጥፎ እኔ ለሙስሊም እህቴ ክፉ እንድሆን እሷ ለእኔ ክፉ እንድትሆን የሚያደርገን በመሀላችን እንደዚህ አይነት ሸይጣን ማስወገድ አለብን። የሃይማኖት ልዩነት አለን፣ ግን ጠይቂያት። ምንድን ነው እስልምና ላይ ጥያቄ ያለሽ ጠይቂያት፣ ትመልስልሻለች። ክርስቲያን ላይ ጥያቄ ያላችሁ ክርስቲያን እህቶቻችሁን ጠይቁ፣ ይመልሱላችኋል። ያኔ አንቺም ትረጃለሽ፣ እሱም ይረዳል። ያኔ ተከባብረን እንኖራለን ማለት ነው። እና እንከባበር፣ እንከባበር ከምንም በላይ። እኔ ሙስሊም የአባቴ ግማሽ ቤተሰብ ሙስሊም ናቸው። በእስልምና በረመዳን አሁን መጨረሻ ዒድ ሁላችንም አባቴ ስድስት ልጆች ነን። እናቴ አገልግል ይዘን ልብስ ይዘን ነጠላ ጋቢ ይዘን ነው የምንሄደው የአመት ባላቸው። እነሱም በጉጉት ደጅ ደጁን እየጠበቁ ይጠብቁናል ጠዋት እና እኛም በፋሲካ ጊዜ እነሱ እንደዛው አገልግል ይዘው ይመጡልናል። በፋሲካ ሌሊት ተነስተን ደጅ ደጅ የምንሄደው አክስቶቻችን ለምን አልመጡም ብለን ነው። ያ ማለት ፍቅር አለ፣ መከባበር አለ። በ social media እየወጣችሁ የአንድ ደቂቃ ክፉ የሆነ በክፋት ተነስታችሁ በተንኮል በሸር ያልሆነውን ሆኗል እያላችሁ ቪዲዮ የምትሰሩን ልጆች ልትቆጠቡ ይገባል። እንከባበር። አክስት አለሽ፣ አጎት አለሽ፣ አሊያም ደግሞ ጎረቤት አለችው። እስላም ጎረቤት አላችሁ። እናታችሁ ሄዳ አንድ ሲኒ ቡና የምትጠጣው የሙስሊም ቤት ነው። እና እናትሽ ገበያ ስትሄድ ከትምህርት ቤት ስትመጪ ቂጣ ቆርሳ የሰጠችሽ ያቺ ክርስቲያኗ ሴትዮ ወይንም ሙስሊሟ ሴትዮ ናት። ተከባብረን ኖረን አሁን የመጣብን ነገር ባናውቅም እንደ ሸይጣን መሀላችን ገብታችሁ ልታጣሉን የምታጨበጭቡ አላችሁ። እንከባበር። በቃ ሙስሊም ካፊር ይላል፣ ክርስቲያን ደግሞ አህዛብ ይላል። ገባችሁ? ለምንድን ነው ካፊር ስንባል በአረብኛ ካፊር ይላል፣ በአማርኛ ደግሞ ከሃጂ ይላል። ስለዚህ እኛም አህዛብ እንላለን፣ ከሃጂ እንላለን። ይህን ለምን እንናቆራለን? ሁለታችንም ጋር እኮ አለ እና በቃ ሊከፋን አይገባም። እንከባበር፣ እንዋደድ። ሰው መሆን በቅድሚያ እንምረጥ። ሙስሊሞችን ጠይቁ ጥያቄ ካላችሁ ልክ እንደኔ እኔ ሸምሰዲንን በአይምሮ የያዝኩትን ጥያቄ በሙሉ እረድ፣ ቁረጥ፣ ፍለጥ የሚለውን ዛሬ በደንብ ነው ያብራራላችሁ። በደንብ ምክንያቱን ጭምር ልክ እንደኔ ጠይቁ፣ በሰዎች አትመሩ። በጣም ነው የማመሰግነው። ክበርልኝ፣ በእውነት ከዚህ በላይ ይጨምርልህ። በጣም በጣም እኔ ምን እንደምል ባላውቅም ፈጣሪ ያኖረህ። ብዙ ለሙስሊሞች አርያ የምትሆን ጀግና ወንድም ነህ። ለክርስቲያኖችም ትምህርት ሰጭ ትሆናለህ እና ስነ ምግባርህ ሁሉ ነገር በሃይማኖት ያለህ ጥንካሬ ስለምታስረዳቸው የክርስቲያኖችን ጥያቄ እያመጣ ለምትመልስላቸው ትክክለኛ ምላሽ በጣም ነው የማመሰግነው።
እሺ
ስለነበረን ቆይታ አመሰግናለሁ።
እኔም በጣም አመሰግናለሁ። ከዛ ፊት ያው አንድ የሚያስተላልፈው መልእክት አለ። ያው ክርስቲያኖችም ሙስሊሞችም እንዳላችሁ ትገልጽ ነው። ስለ የትኛውም ሃይማኖት ማወቅ አይከፋም። እኔ Bible ን በቀን ቢያንስ ለ30 ደቂቃ ያክል አነባለሁ። ይሄ Bible ነው። ከሶስትም በላይ ያለ መጽሐፍ እኔ ጋር ማለት ነው። ምን ለማለት ነው የፈለግኩት፣ ሁላቸውም ቅዱስ ቁርአን ብላችሁ አውጡ። በአማርኛ ጽፋችሁ ማለት ነው።
ወይም ቁርአን በአማርኛ ብላችሁ ጻፉ። Play Store ላይ አውርዳችሁ ሁላችሁም አንብቡ። እስልምናን እንድታውቁት እንፈልጋለን እኛ ማለት። አንድ ሰው ከተናገረ ያው እዚህ ጋር እስልምና ግደሉ ይላል ካላችሁት ወዲያውኑም ያንን ቦታ ሄዳችሁ ከላይና ከታች ካያችሁት መልሱ ይገኛል። ቁርአን አንድ ነገር ስናገር ምክንያቱም ታች ላይ ያስቀምጣል አብዛኛው ቦታ ላይ ማለት። ስለዛ እንደዚህ ሁላችሁንም የምላችሁ ምንድነው ቁርአንን አንብቡ። ስለ አንድ ሃይማኖት ማወቅ አይከፋም፣ ቢታውቁ አትጎዱም። ለምሳሌ እስልምና ላይ የሆነ ስህተት ካለ ይህንን እውነተኛ እስላም መልስ የሌለ ነገር ከሆነ እናንተ ያንን ለእስላም እያስተማራችሁ ወደ ክርስትና ማምጣት ትችላላችሁ በመሰረቱ ማለት ነው። ልክ አንድ ሰው ያንን ነገር ስህተት ነው ለማለት መጀመሪያ ስለዛኛው ነገር ማወቅ አለበት። ለምሳሌ ለምለም እሷ እኮ መጥፎ ልጅ ነች ለማለት መጥፎዋን ማወቅ አለብኝ። መጥፎነቷን፣ ችግሯን በደንብ መረዳት አለብኝ። ሳልረዳ ዝም ብዬ አንቺን መጥፎ ነሽ ቢል አንደኛ ምንም አላውቀውም፣ ውሸት ነው የሚሆነኝ፣ ቅጥፈት ነው የሚሆነኝ ማለት ነው። ስለዛ ካወቅኩ በኋላ ነው ስለ አንቺ ምንነትና ማንነት የምናገረው። ወይም ሰው ተናገረ ብዬ ለምለም እኮ እንደዚህ ነች እንደዚህ ነች ቢል ያ ሰው እውነተኛ ሊሆን ይችላል፣ ውሸተኛ ሊሆን ይችላል። ስለዛ ምን መሆን አለብኝ? የግድ ከአንቺ ጋር ቀርቤ የአንቺን ምንነትና ማንነት በደንብ ማጣራት አለብኝ፣ ስለ አንቺ እርግጠኛ ሆኜ ለማውራት ከፈለኩ ማለት ነው። ስለዛ እንደዛው እናንተ ለምሳሌ ስለ እስልምና ሰው ያለውን መያዝ ሳይሆን እናንተ እርግጠኛ ለመሆን ቁርአን ነው ሁሉም ቦታ ላይ ሚዲያ ላይ ተመችቷል። ለምሳሌ ስለ እስልምና ያለውን ነገር ለመጠየቅም ከፈለጋችሁ ሰው ሞልቷል በመሰረቱ ማለት ነው። ስለዛ እንደዛ ነው የሚለው። ሁላችሁም ቁርአን አውርዱ። ቅድም መግቢያ ላይ ደግሞ ስለ አለባበስ እሷን እየጠየቃችሁ ነበራችሁ። ክርስትናም እንድንገላለጥ ሴቶች እንዲገላለጡ አያስተምርም። በኦሪት ዘዳግም ምዕራፍ 22 ቁጥር 5 አካባቢ ላይ ሴት የወንድን ልብስ አይልበስ ነው፣ ወንድም የሴትን ልብስ አይልበስ። ይህን የሚያደርግ በአምላኩ በእግዚአብሔር ፊት የተጠላ ነውና ሴት የወንድን ልብስ አትልበስ፣ ሴትም ወንድም የሴትን ልብስ አይልበስ ነው በመሰረቱ። ስለዛ ክርስትናም እንድንገላለጥ አያዝም። እናንተም ተሸፋፈኑ ክርስቲያኖች፣ አንቺም ጭምር። ስለዛ ጨርሻለሁ። ለነበረን ቆይታ በጣም አመሰግናለሁ። ስለጋበዝሽ በጣም አመሰግናለሁ።
አመሰግናለሁ። እኔ
እሺ ሰላም።
ተመልካቾቼ like እያደረጋችሁ እንሰነባበታለን ማለት ነው። እስኪ ስንት like አለኝ? ትክክል ነው እኮ በእኛም እኮ በክርስቲያን ትሸፈን የሌለ እንደ ሴት ልጅ ሴት የወንድ ልጅ ልብስ አይለብስም፣ ወንድ ልጅ የሴት ልጅ ልብስ አይለብስም። በክርስቲያንም በመጽሐፍ ቅዱስ የተከለከለ ነው። ለእኔም ጭምር ነው የተነገረኝ። እንዴ የተበጣጠሰ አንዳንዴ እብድ እብድ ያደርገኛል። የዛኔ ቆንጠጥ አድርጎኝ ተራና አህያንን መጅኖን። እስኪ like አድርጉኝ። Wow ማሻአላህ ተባረክ ረህማን። በጣም ደስ የሚል okay። 1500 ሰው አለ።